ኦርቶዶክሳዊ የጋብቻ መስፈርት ሲባል ምንድን ነው?
ሲጋባም በራሱ ይጋባል፣ ሲፋታም በራሱ ይፋታል።
ይሄ ልክ እንደ እግር ኳስ ተጫዋች ትዳር ውስጥ ተቀያሪ ባል የለም፣ ተቀያሪ ሚስት የለም።
የ social media ሱስ አለ፣ ማህበራዊ ሚዲያ እዛ ላይ ተተክሎ ዝም ብሎ ለእሷ ጊዜ አለመስጠት።
ሰዎች ወደ ጋብቻ የሚገቡት እጅና እግራቸውን ይዘው ነው ማለት ይቀላል። አንዳንዴ
የባልና የሚስት ውህደትን በዛ ልክ ተክቶት ያወራል።
ፍቺን ማከናወን በነገራችን ላይ ሕገ እግዚአብሔር መጣስ ነው።
ዛሬ 13 ዓመት የ14 ዓመት ልጅ relationship ውስጥ ነኝ ነው የሚሉት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አስተምህሮ ውጭ ጋብቻ መፈጸም ይቻላል ወይ?
ትንሿ ቤተክርስቲያን ላይ መስራት ትልቁ ቤተክርስቲያንን ማነጽ ነው።
እንዲያው ቤተክርስቲያኗ የቅድመ ጋብቻ ትምህርትን እንደ አንድ መስፈርት ማስቀመጥ እንዳለባት ሁሉ ይሰማኛል።
ከባዱ ነገር በተለይ ጸያፍ የሚያደርገው ባሏን ከሌላ ባል ጋር የምታወዳደር ሚስት፣ ሚስቱን ከሌላ ሚስት ጋር የሚያወዳድር ባል አለ።
ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የወቅታዊ ዝግጅታችን ጀምሯል። በዛሬው የወቅታዊ ዝግጅታችን ውይይት እያደረግን ወደ እናንተ የምናደርሰው ሀሳብ ኦርቶዶክሳዊ ጋብቻን የተመለከተ ይሆናል ማለት ነው። ኦርቶዶክሳዊ ጋብቻ እንደ ቤተ ክርስቲያናዊ አስተምህሮ ዓላማው ምንድን ነው? ኦርቶዶክሳዊ ጋብቻ ስንል እንዴት ነው የምንረዳው? አሁን በዘመናችን የምንሰማቸው ተግዳሮቶችና ፍቺዎች መብዛታቸው በአንዳንድ መረጃዎች ላይ እጅግ በጣም ጎልተው እየተሰሙ ይታያሉና አሁን ኦርቶዶክሳዊ ጋብቻ ስንል እሳቤው ምንድን ነው? ለማግባት ያሰባችሁ፣ በትዳር ውስጥ ያላችሁ በዚህ ርዕሰ ጉዳይ ላይ በርካታ ነጥቦች እያነሳን ወደ እናንተ የምናደርስ ነው የምንሆነው። ከኛ ጋር እንድትሆኑ የአክብሮት ግብዣችን ነው። ባነሳነው ርዕሰ ጉዳይ ላይ ውይይት በማድረግ ከኛ ጋር የሚቆዩ እንግዳ ጋብዘናል። እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየን።
መልካም። እስቲ ራሳችሁንና የስራ ድርሻችሁን በመግለጽ ከተመልካቾቻችን ጋር ብንተዋወቅ።
መጋቤ ጥበብ ይግዛው መኮንን እባላለሁኝ። በፍኖት ማህበረሰባዊና ስነልቦናዊ የምክክር የበጎ አድራጎት ድርጅት ስራ አስኪያጅ፣ አማካሪና አሰልጣኝ ነኝ።
መምህር ሳምሶን ወርቁ እባላለሁ። የስነ ልቦና ባለሙያ፣ ሰባኪ ወንጌል ነኝ። መራሂ ሁለንተና የልጆች አስተዳደግ የሚል አንድ መጽሐፍ ለአንባቢያን አድርሻለሁ። በቅድመ ጋብቻ ላይ ምክክር አገልግሎት እሰጣለሁ።
መልካም፣ እንኳን ደህና መጣችሁ ልል እወዳለሁ። በድጋሚ እንግዲህ ኦርቶዶክሳዊ ጋብቻ ስንል ብዙ ሰው አሁን ዘመናችን የምንመለከተው በርካቶች በቤተ ክርስቲያን ጋብቻቸውን እየፈጸሙ ይገኛሉ። ደስ የሚያሰኝ ሁኔታ ነው። እንደዚሁም ደግሞ ወደ ቤተ ክርስቲያን ያልቀረቡ በሌላም መልኩ ጋብቻዎች እየተፈጸሙ ይገኛሉ። በቅርቡ የወጣው አንድ መረጃ፣ አዲስ አበባ ወሳኝ ኩነት ያወጣው አንድ መረጃ አለና የፍቺ መጠን ከ34 ነጥብ በላይ ከፍ ብሎ የታየበት ሁኔታ ነው ያለው። እንደ አጠቃላይ ነው። ከዚህ ውስጥ ምን ያህሉ ኦርቶዶክሳዊ በዚህ ውስጥ ይጠቃለላል የሚለው የራሱ ጥናትና ዝርዝር ሁኔታዎች የሚያስፈልጉት ቢሆንም ግን ቤተክርስቲያን አካባቢ በርካታ ተግዳሮቶች አሉና እንደው በእነዚህ በምናነሳቸው ጥያቄዎች ተመልካቾቻችን በርካታ ነጥቦች ያገኛሉ ብዬ ተስፋ አደርጋለሁ። እንደው ቀሲስ ከርሶ እንጀምርና ኦርቶዶክሳዊ ጋብቻ ሲባል ምን ማለት ነው? በዚህ ላይ ብንጀምር።
መልካም። ኦርቶዶክሳዊ ጋብቻ ማለት ስሙ እንደሚያመለክተው ጋብቻው በኢትዮጵያ ኦርቶዶክሳዊት ቅድስት ቤተክርስቲያን ስርዓት የተመሰረተ፣ ጋብቻው ክቡር፣ መኝታው ንጹሕ የሆነ፣ በሆነ ባልሆነው ፍቺ የማይፈቀድበት፣ በተለይ በተለይ ደግሞ ቅድም እንዳልኩት በኢትዮጵያ ኦርቶዶክሳዊት ቅድስት ቤተክርስቲያን ስርዓት መሰረት ጋብቻው ሲፈጸም ገና ከመጀመሪያው በስርዓተ ተክሊል ወይ በጸሎተ ማዕስባን የሚፈጸም፣ ያ ሲደረግም ደግሞ ጸጋ እግዚአብሔርን የሚጎናጸፉበት፣ ጸጋ እግዚአብሔርን የሚያገኙበት፣ በሚታይ አገልግሎት የማይታይ ጸጋን የሚያገኙበት ምሳሌዎች ያሉበት፣ ቅባ ቅዱሱ ላይ የሚጸለይ አንድ ጸሎት አለ። እሱ ላይ ምን ሚል አለ? የማይጠወልግ መልክና የስጋ ብርሃን ይስጣቸው። ይሄ በዚህ ቅባት ላይ የማይጠወልግ መልክ የስጋ ብርሃን እንዲሰጣቸው፣ የጌጥና የደስታ የደህንነት ኃይል እንዲያገኙ፣ የዲያብሎስን ስራ ሁሉ ድል እንዲነሳቸው፣ በረከተ ስጋ በረከተ ነፍስን እንዲያገኙ የሚያደርግ ቅባት ይሁን ተብሎ ይጸለይበታል። እና ይሄ ምንድን የማይጠወልግ መልክ ማለት ይሄ መልካችን መጥቆሩ መክሳቱ እና የመሳሰሉት አይደለም። ግን የክርስቶስን መልክ ይዘው እንዲኖሩ፣ የማይነቃነቁ እንዲሆኑ፣ ወደ ሌላ እንዳያዩ፣ ራሳቸውን በቤተክርስቲያን እንዲያኖሩ፣ በስጋ ወደሙ እንዲኖሩ ተብሎ ይሄ ሁሉ ጸሎት ፈሶባቸው ነው የሚጋቡት እነዚህ። እና ኦርቶዶክሳዊ ተዋህዶ ኦርቶዶክሳዊ ጋብቻ ማለት እንግዲህ በዚህ አይነት መልኩ ስርዓቱ ይጀመራል፣ ጋብቻው ይጀመራል። ከዛ በኋላ አንድ ላንድ ሆነው የሚኖሩበት፣ ተሳስበው የሚኖሩበት፣ በአንተ የባስ በአንቺ የባስ የሚባባሉበት፣ በሆነው ባልሆነው የማይጨቃጨቁበት እንግዲህ ኦርቶዶክሳዊ ስላልን ማለት ነው። እንግዲህ ሰዎች እየኖርንበት ነው እየኖርንበት አይደለም፣ እሱ ሌላ ጉዳይ ነው። ግን ትክክለኛው ኦርቶዶክሳዊ ጋብቻ ማለት ይሄ ነው።
ቤተክርስቲያናዊ አስተምህሮ ምን መገለጫዎች እንዳሉት ቀሲስ ይግዛው በትክክል ገልጸውልናል ብዬ ተስፋ አድርጋለሁና እንደው ከስነ ልቦናው አንጻር አንድ ሰው ትዳርን ኦርቶዶክሳዊ ትዳር ሲያስብ ቀድሞ ሊመጣለት የሚገባው ጉዳይ ምንድን ነው? ሲያስበው ምንድን ነው? አጠቃላይ ኦርቶዶክሳዊ ጋብቻ ሲባል ስነ ልቦናዊ መገለጫው ምን ሊባል ይቻላል?
ክብረት ይስጥልን። በቂ ምክንያት ያስፈልገዋል። Justifiable cause የሆነ ሊኖረው ይገባል ለማግባት ብዬ አምናለሁ። ያለ ዓላማ የሚገባበት ህይወት አይደለም። ኦርቶዶክሳዊ ጋብቻ እንደምናውቀው የጽድቅ ህይወት ነው። ባል ለሚስት መጽደቂያው ናት፣ ሚስት ለባል ደግሞ መጽደቂያው ነች። ስለዚህ ትልቁን ዓላማ የእግዚአብሔር መንግስት ለመውረስ የሚያደርጉት ጉዞ ነው። ስለዚህ በመጀመሪያም ደረጃ በቂ ምክንያት፣ ትክክለኛ ምክንያት ቀደም ብለው ቀሲስ እንዳሉት ፈተና፣ ውጣ ውረድ፣ መከራ ሲያጋጥም እንደው ልውጣ ልውጣ ሳይሆን ትክክለኛውን መንገዱን ዓላማውን እያሰቡ ወደፊት ብቻ እየተመለከቱ የሚሄዱበት መንገድ ነው። ስለዚህም ነው ብዙ ጊዜ ወደ ቅዱስ ጋብቻ ሰዎች የሚገቡበት ምክንያት ትክክል ካልሆነ መውጣቱም የዛን ያህል ቀላል ይሆናል። አሁን ብዙ ሰዎች እመለከታለሁ ትክክለኛ ያልሆነ ወደ ጋብቻ የሚመጡበት መንገድ፣ አንዳንዶች ማህበራዊ ቅቡልነት ለማግኘት የሚያገቡ አሉ። ሰው ሲያገባ ይከበራል እንደምናውቀው በማህበረሰባችን በሰዎች ዘንድ ከበሬታ ይኖረዋል። ያን ብቻ ታሳቢ አድርጎ የሚገቡ ሰዎች አሉ። አቶ ለመባል ወይ ወይዘሮ ለመባል የሚገቡ ሰዎች አሉ። አንዳንዶች ደግሞ ተማርኩ፣ ወጣ ወረድኩ፣ ስራ ያዝኩ፣ ቤት ሰራሁ፣ እንዲህ አልኩ፣ አሁን ምን ቀረኝ ብሎ ይገባሉ። ቀረኝ ብሎ የሚገቡ ሰዎች አሉ። ቀረኝ ተብሎ የሚገባበት ህይወት አይደለም፣ በዓላማ የሚጓዙት ህይወት ነው። ስለዚህ ቀረኝ ብሎ የሚገቡ ሰዎች አሉ። አንዳንዶች ደግሞ እንደው አንድ ቀን ሰርግ ሲያዩ፣ በተለይ እኛ ቤተክርስቲያን ስርዓቷ በጣም ደስ ይላል። እንኳን በውስጡ ላሉ በውጭ ላሉ ራሱ በጣም ደስ የሚል ነው እና ሰርግ ብቻ አይተው ሰርግ አንድ ቀን ኩነት ነው፣ ትዳር የህይወት ዘመን ጉዞ መሆኑን ረስተው ወደ ቅዱስ ጋብቻ ለመግባት የሚነሳሱ አሉ። ሰርግ ሲያዩ ጋብቻን የሚያስቡ ሰዎች አሉ። ጋብቻ የዓላማ ጉዞ መሆኑን አለማወቅ ጭምር ማለት ነው። ከዛ ባለፈ አንዳንዶች የኢኮኖሚ ውህደት ያደርጉታል። አንቺን ብቻሽን እዛ ቤት ኪራይ ከምትከፊ፣ አንተም ብቻህን እዚህ ቤት ኪራይ ከምትከፍል ለምን አንድ ላይ አንኖርም ብለው የሚጋቡ ሰዎች አሉ። እውነት ነው። በተጨባጭ ብዙ ሰዎች ስላሉ እንደዚህ አይነቶችን ነገር ማነሳው እና የኢኮኖሚ ውህደትም አይደለም። አንዳንድ ሰዎች በእንደዚህ ይህን ታሳቢ አድርገው ይህን ትልቁን ህይወት ትልቁን ዓላማ ሳይገነዘቡ የሚገቡበት ሰዎች አሉ። ከዛ ባለፈ ብቻህን ከምትቆራመድ፣ ብቻሽን ከምትቆራመድ አንዱን ይዘህ አንዱን፣ ቃሉ ራሱ ትንሽ ስነ ምግባራዊ አይደለም። አንዱን አንዱን የሚለው ቃል ራሱ ትንሽ ያቀለዋል የትዳርንም የባልንም የሚስትንም ዋጋ እና ብቸኝነትን መገላገያም አይደለም። ቀደም ብሎ ቀሲስም እንዳሉት አንዳንድ ሰዎች ደግሞ በኦርቶዶክሳዊ ወይም በስርዓተ ቤተክርስቲያን ሰዎች ጋብቻ ከፈጸሙ ነገሮች ሁሉ ጸጥ ረጭ ያለ አልጋ ባልጋ የሆነ ህይወት አድርገው ያስቡታል። ፈተና አለ፣ መከራ አለ። መከራውን ጸንቶ ለማለፍ የሚያስችል እግዚአብሔርን ይዘው የሚገቡበት ህይወት ነው። ሁለት ሆነው የሚገቡበት ሳይሆን እግዚአብሔርን ይዘው የሚገቡበት ህይወት መሆኑን ልብ ልንል ያስፈልጋል። ስለዚህ በዋነኝነት ከስነ ልቦና አንጻር የሚገቡበት ዓላማ የመጨረሻውን ጉዟቸውን ስለመጨረሳቸው ስላለመጨረሳቸው justify አድርገዋል ብዬ አስባለሁ። ስለዚህ ከስነ ልቦና ስመለከተው እንደኔ አረዳድ በቂ ምክንያት ያስፈልጋቸዋል። እንደው በትንሽ በትልቁ ካህናት አባቶችን ማስቸገር አሁን ዛሬ ዛሬ ላይ የምንመለከቱ ምናልባት ኋላ ላይ ልንመጣበት እንችላለን። መጀመሪያ ገና በቅድመ ጋብቻ ላይ conflict resolution ን ወይ ግጭት አፈታትን አብረው በእጮኝነት ዘመን ጊዜ መፍታት የማይችሉ በትንሽ በትልቁ ሽማግሌ የሚያስቀምጡ ሰዎች የበዙበት ዋነኛው ምክንያትም ብዬ አንደኛ ማስበው በዋነኝነት የሚገቡበትን ዓላማ አውቀው ለዓላማው አስቀድመው ራሳቸውን አዘጋጅተው ያለ መግባት ነው እና በዋነኝነት ከስነ ልቦና አንጻር በጣም የመጀመሪያው ቅድመ ዝግጅት የሚያስፈልገው አንዴ አይደለም ሁለት ሶስቴ አስበው ወስነው የሚገቡበት ከገቡ በኋላ ደግሞ መከራዎችን ታግሰው ጸንተው የሚኖሩበት ህይወት ነው እንጂ ምናልባት ልክ እንደ ምዕራቡ ዓለም በኦርቶዶክሳዊት ቤተክርስቲያን ብቻ ነው marriage sacrament የሆነ ወይም ሚስጥር የሆነው እንጂ በሌሎች ክርስቲያን denomination ኮንትራት ነው። ሲመች የሚቀጥሉት ሳይመች የሚተውት ህይወት አይደለም። ስለዚህ በዚህ ልክ ነው እንደኔ አረዳድ።
ከልብ አመሰግናለሁ። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት ወቅታዊ ዝግጅታችን ነው። በዛሬው ወቅታዊ ዝግጅታችን ወደ እናንተ እያደረስነው ያለነው ሕይወታዊ ጉዳይ የጉዞአችን ዓላማ የምናስቀጥልበት፣ ሀገር የምንመሰርትበትና የእግዚአብሔርን ዓላማ የምንፈጽምበት ኦርቶዶክሳዊ ቅዱስ ጋብቻ መገለጫዎቹና ቤተክርስቲያናዊ አስተምህሮቹ ምን ይመስላሉ? ስነ ልቦናዊ ዝግጅቶቻችን ምን መሆን አለባቸው? በትዳራችን ውስጥ ምን አይነት ተግዳሮቶች ሊኖሩ ይችላሉ? ማግባት ላሰበ ሰው፣ በትዳር ውስጥ ላለ ሰው ቤተክርስቲያን ምን ትላለች? የሚሉትን ሀሳቦች ወደ እናንተ እያደረስን ነው የምንገኘው። አሁንም ከኛ ጋር ሆኑ፣ ብዙ ታተርፋላችሁ። ወደ እርስዎ ልመልሰውና ቅዱስ ዮሐንስ አፈወርቅ ሲናገር የትዳር አንድምታው መጽሐፍ ላይ እንዳስቀመጠው የቅዱስ ጳውሎስን የኤፌሶን 5 ላይ ያለውን እያብራራ ሲመጣ ሰው ትዳርን ሲያስብ ይልና ውጫዊ ውበትን ሳይሆን መንፈሳዊ ውበት ላይ መሰረት ማድረግ አለበት ይላል። ይሄ ሲባል ይሄ የከበረች ሰው ከከበረ ዘር የተገኘች ወይም ደግሞ ሀብታም የሆነች መሆን ሳይሆን በቃ መንፈሳዊ ማንጸሪያዎችን ካልገባውና ካላወቀው መሰረቱ ሁሉ ይናዳና ይጠፋል እያለ ይነሳል። እንደው ከዚህ አንጻር ኦርቶዶክሳዊ የጋብቻ መስፈርት ሲባል ምንድን ነው? አንድ ሰው ለጋብቻ ሲያስብ ቅድመ ሁኔታ ሊያሟላው የሚገባው ጉዳይ ምንድን ነው?
የጋብቻ መስፈርት ወይም ደግሞ እንዲያው ቅድመ ሁኔታ እንደዚህ ሲታሰብ ሰዎች የሚመጣላቸው ቀድሞ አንደኛ ኢኮኖሚ maturity፣ በኢኮኖሚ ራስን መቻል፣ በእድሜ መቀራረቡ በጣም የተለያየ እንዳይሆን፣ እንደገና መጠናናቱ፣ መተዋወቁ፣ አብረን መኖር ያስችለናል አያስችለንም የሚለው ነገር እና ደግሞ አሁን እንደተባለው ደግሞ ሌሎች ሌሎች ነገሮች ስጋዊ የሆኑ ነገሮች ይነሳሉ። እንዲያው ይመጥነኛል፣ ትመጥነኛለች፣ ብዙ ጊዜ እንዲያውም ይሆነኛል አይሆነኝም ትሆነኛለች እንጂ እንዲያው ሆነዋለሁ ወይ ሆናታለሁ ወይ ተብሎ አይደለም የሚታሰበው። እነዚህ ነገሮች ሁሉ ስጋዊ ነገሮች ናቸው። ስጋዊ ነገሮች አይነሱ ማለት አይደለም፣ ምንም ጥያቄ የለውም። ሰው አብረን መኖር እንችላለን አንችልም የሚለውን ማሰቡ በጣም ጥሩ ነው፣ ምንም ክፋት የለውም። ግን መሰረታዊ ነገሮች ግን የሚጎሉ አሉ። ይሄ እንደዚህ ከሆነ ማለት ነው። ቅዱስ ዮሐንስ አፈወርቅም እንዳለው መንፈሳዊ ነገሮች ቅድሚያ ሊሰጣቸው ይገባል። መንፈሳዊ ነገሩ ለስጋዊ ነገር አጋዥ ነው። ስጋዊ ነገሩ መንፈሳዊ ነገር ሙሉ በሙሉ ሊሸፍነው አይችልም። እና መንፈሳዊ ነገር ማለት ምን ማለት ነው? የመጀመሪያ ፈቃደ እግዚአብሔር መጠየቅ ያስፈልጋል። ፈቃደ እግዚአብሔር ነው ወይ? እግዚአብሔር አንድ እንዲያው ሊያደርገን ፈቃዱ ነው ወይ ብሎ በጸሎት እንግዲህ በደንብ ፈቃደ እግዚአብሔርን መጠየቅ ያስፈልጋል። ስለዚህ ጸሎት ያስፈልጋል። ሁለተኛው ምክረ ካህን ያስፈልጋል። በምክረ ካህን መኖር ያስፈልጋል። ዛሬ ሰው በራሱ እየኖረ ስለሆነ ነው። ሲጋባም በራሱ ይጋባል፣ ሲፋታም በራሱ ይፋታል። ሲጋቡ ይሰማል፣ ከዛ ሲፋቱ ይሰማል። እንዲያው እግዚአብሔር ይማረን እንጂ በጣም አስቸጋሪ ነው። እና በምክረ ካህን መኖር፣ በምክረ ካህን መኖር ማለት ምን ማለት ነው? ሰው በምክረ ካህን ሲኖር የቅድመ ጋብቻ ትምህርት ይወስዳል። አንዱ እንዲያው ቤተክርስቲያኗ የቅድመ ጋብቻ ትምህርትን እንደ አንድ መስፈርት ማስቀመጥ እንዳለባት ሁሉ ይሰማኛል። ምክንያቱም እኔ በስራዬ አማካሪ ነኝ፣ አሰልጣኝ ነኝ። የቅድመ ጋብቻ ስልጠናዎች እንሰጣለን በየዙሩ ማለት ነው። የቅድመ ጋብቻ ስልጠና ወስደው ያገቡና ሳይወስዱ ያገቡ ሰዎች አንድ አይደሉም፣ ህይወታቸውን ለመምራት ማለት ነው። በጣም ብዙ ክፍተት ይታያል እዛ ጋር። ይሄ ቅድም እንዳልነው ፈተና የለውም ማለት አይደለም፣ ግን ፈተናው እንዴት እንደሚመጣባቸው ቀድሞ ይማሩታል። በቃ በዚህ ቢመጣብህ በዚህ፣ በዚህ ቢመጣብህ በዚህ፣ እግዚአብሔርን አጋዥ አድርጎ ነው ሰው በቀመር አይደለም። እውነት ለመናገር ትዳር የሚመራው በቀመር አይደለም፣ ህይወት የሚመራው በቀመር አይደለም። አጋዥ ነገሮች ግን በደንብ ያገኛሉ። እና በምክረ ካህን ሲመራ ሰው ካህኑ ይመክራሉ፣ መንገድ ያሳያሉ፣ ትክክለኛውን ትክክለኛ ካልሆነው ይለያሉ። በዚህ ሂዱ፣ በዚህ ውጡ፣ በዚህ ግቡ ይላሉ። ይሄንን አድርገው ያዘጋጇቸዋል ማለት ነው። ካዘጋጇቸው በኋላ ከምክረ ካህን ጋር ከካህኑ ጋር እየተመካከሩ ወደ ጋብቻቸው ይሄዳሉ። ከዛ ቤተሰብ ሁሉ የቤተሰብ ፈቃድ ሁሉ ይኖራል። ያ ሁሉ ሆኖ ወደ ጋብቻቸው ይመጣሉ። የምክረ ካህን ለምሳሌ ምክረ ካህን ያስፈለገበት ምክንያት ቅድም እንዳልነው መንገድ ማሳየት ነው ብለናል አይደል? ግንዛቤ መፍጠር ነው። የጋብቻ ምንነት ማሳወቅ ነው። ሰዎች ጋብቻን ምንነቱን ሳያውቁ ከገቡበት ጋብቻቸው የመጽናቱ ጉዳይ አጠያያቂ ነው የሚሆነው። ስለዚህ ግንዛቤን ያገኛሉ። ያንን ካደረገ በኋላ ነው ካህን ንስሐ አባት ሽምግልና ይሄዳል። እንደገና ደግሞ እሁድ ሊጋቡ ወይ ሐሙስ ለፊርማ ይሄዳል።
ፊርማ ሄዶ ወይ ሽምግልና ሄዶ ምስክርነት ነው የሚሰጠው። ልጆቼን እኔ ያምንባቸዋለሁ፣ ትዳራቸውን መምራት ይችላሉ፣ ራሳቸውን ጠብቀው ነው የኖሩ፣ በዚህ በዚህ ነው ንስሐ ገብተዋል፣ ተዘጋጅተዋል፣ ብቁ ናቸው ለጋብቻ ብሎ ቃሉን ይሰጣል ማለት ለቤተ ክርስቲያኗ። ስለዚህ አሁን ስለማያውቁት ሰው ቃል መስጠት በጣም ከባድ ነው የሚሆነው። ያላስተማርነው እንዴት አድርገን ቃል እንሰጣ? እንዲያውም አንዳንዴ እንዲያው ከስራ ጫና ከምን የተነሳ አንዱ ካህን ሳይችል ሲቀር እባክህ ሂድልኝ ይላል። ሽምግልና ይሄዱልኝ እባክህ እንደዚህ ይባላል። ከዛ ሄዶ ስለ ልጁ ምንድን ነው የሚመሰክረው? አያውቀው። ስለማናውቀው ሰው ሄደን ምስክርነት መስጠት በጣም ከባድ ነው የሚሆነው። እና በዚህ አይነት መልኩ ሲዘጋጅ ኦርቶዶክሳዊ ጋብቻ እንደ ስሙ ኦርቶዶክሳዊ ጋብቻ ይሆናል። በትክክል ትዳራችንን መምራት እንችላለን። እና ሌላውና ወደ መጨረሻ የምናገረው ምንድን ነው? አንድ ምሁር የስነ ልቦና ባለሙያ ጋብቻን በደንብ አድርገው ሊጠብቁ የሚችሉ ሶስት ነገሮች አሉ አለ። እነዚህ ምንድን ናቸው አለ? Commitment አለ፣ ወይም ደግሞ ቁርጠኝነት። ቁርጠኝነት አሁን ኦርቶዶክሳዊ ጋብቻ ቁርጠኛ ለመሆን ተዘጋጅቶ መግባት ነው። በሱ ሶስት ነገሮች አስቀመጠ። ቁርጠኝነት፣ ቁርጠኛ ለመሆን መከራ ቢመጣ ቁርጠኛ ለመሆን፣ ችግር ቢመጣ ቁርጠኛ ለመሆን፣ ልጅ ቢመጣ እሰየው፣ ባይመጣ ቁርጠኛ ሆኖ ከትዳር አጋሩ ፊቱን እንዳያዞር እንዳታዞር። ሁለተኛው ምንድነው አለ? Passion ወይም ደግሞ ይሄ ስሜት ለስሜት መናበብ፣ ስሜት ለስሜት የሚናበቡ የምታነበው የሚያነባት መሆን አለበት። ምን ማለት ነው? ለዛ መዘጋጀት፣ መናበብ፣ በቃ አንዱ የአንዱን ስነልቦና መጠበቅ። በነገራችን ላይ የሰውን ስነልቦና ከመጠበቅ በላይ ምንም ነገር የለም። የሰውን ስነልቦና ሰውን ማንበብ፣ በቃ ከፍቶታል፣ ደልቶታል፣ ከፍቷታል፣ እንዴት ነው ያለችበት ሁኔታ የሚለውን ያንን ካነበበ ሰው በትዳር ውስጥ ምንም ችግር አይኖርም። እና ይሄ ነው። ሌላው intimacy ወይም ቅርርብ፣ በጣም መቀራረብ። እነዚህን ሶስቱ እንዲያው መሰረት ናቸው ይላል። እንደ ምሰሶ አድርገው አጥብቀው ይዛሉ ብሏል ይሄ ሰው። እና ከቤተክርስቲያንም ጋር የሚጋጭ አይደለም። ይሄ የቤተክርስቲያኑ አስተምሮ ነው። የቤተክርስቲያኗም ጭምር ነው። ሰዎች እንዲቀራረቡ ነው ቤተክርስቲያን የምታስተምረው። ሰዎች ቁርጠኝነት እንዲኖራቸው ነው ቤተክርስቲያን የምታስተምረው። ሰዎች ስሜት ለስሜት እንዲናበቡ አንዱ አንዱ ውስጥ እንዲኖር ነው። ጋብቻ ማለት አንዱ አንዱ ውስጥ መኖር ነው። ህሊናዋ ውስጥ መኖር ነው። ህሊና ውስጥ መኖር ነው። ያ ካልሆነ እንዲያው ጉርብትና ነው የሚሆነው፣ የማህበር ስራ ነው የሚሆነው። ያ ከሆነ ደግሞ ምንም አይጸናም። ናው እንግዲህ በእውነት ጊዜ አይኖረንም፣ ሰፊ ነገር አንናገርም። ኤፌሶን ምዕራፍ 5 ብቻ እኮ በዚህ በቂ ነው። ለዚህ ሚስቱን የወደደ ራሱን ወደደ አይደል? እና እንደዚህ አይነት ስለዚህ ለመውደድ የተዘጋጀ፣ ለማፍቀር የተዘጋጀ፣ ለመታዘዝ የተዘጋጀች፣ ለማፍቀር የተዘጋጀች ይሄ በእውነት ትልቁ መስፈርት ነው፣ ትልቁ ዝግጅት ነው ለማለት ነው።
መልካም መምህር፣ ወደ እርስዎ ጋር ልመልሰውና ያው ተመሳሳይ ጥያቄ ነው ማነሳውና ያው ብዙ ጊዜ ቅድም መግቢያም ላይ እንደተናገሩት ቀሲስ ይግዛውም እንደገለጹት አሁን ብዙ ሰው ኦርቶዶክሳዊ ጋብቻን የሚረዳበት መንገድና ስነ ልቦናዊ ዝግጅት ካለመኖሩ የተነሳ በርካታ ጉድለቶችን እንመለከታለን። ሳይረዳና ሳይገባው ወደዛ መስመር የሄደው ቅድም ቀሲስም እንደገለጹት እግዚአብሔርንም ካለማክበር በነፍስም ላይ የሚያመጣው ሌላ ጥያቄ አለና እንዴት ነው መንፈሳዊ ዝግጅቶች እንዳሉ ሁሉ ስነ ልቦናዊ ዝግጅቶች መስፈርቶቹ እንዴት ነው የሚጠቀሱት?
እሺ፣ ክብረት ይስጥልን። አስቀድሜ ቀሲስ እንዳሉት በጣም አጽንኦት መስጠት የምፈልገው በጣም ጥሩ ነጥብ ያነሱት ቅድመ ጋብቻ ትምህርት ለአንድ ክርስቲያን ከጋብቻ በፊት እንደ prerequisite ቅድሚያ አስገዳጅ በሆነ መንገድ አሁን ቤተክርስቲያን በጣም መታሰብ ያለበት ነገር ትልቁ እንደተባለው ነው። ሰዎች ወደ ጋብቻ የሚገቡት እጅና እግራቸውን ይዘው ነው ማለት ይቀላል። አንዳንዴ በምክክር አገልግሎት ወቅት ተጋጭተው ይመጡና ወደ ስምምነት ለማምጣትም የተጋቡበት ዓላማ አይደለም ጋብቻ ምን እንደሆነ የማያውቁ አጋጥሞኛል። እውነት ለመናገር ልክ ይሄ እንደ ተራ ጓደኝነት ተራ ጓደኝነትም ክብር አለው እና በጣም አጽንኦት መስጠት ያለብን ቅድመ ጋብቻ ትምህርት አይደለም በመንፈሳዊው secular ኡ ዓለም ላይ ራሱ ያለ ነው። ሌላው ዓለም ላይ እኮ marriage counselor ኦች እኮ የመጀመሪያ couple therapy ጥንዶች ምክክር አገልግሎት አንደኛ የሚሰጣቸው ከማግባታቸው በፊት የጋብቻ ሕይወት ውስጥ ያሉትን ተግዳሮቶች በምን መንገድ overcome እንዴት አድርገው መውጣት መወጣት እንደሚችሉ ይማራሉ። መንፈሳዊ ዓለም ሊበልጥ ይገባ ነበር፣ ልንበልጥ ልንሻል ይገባ ነበር፣ ከዓለማውያኑ ከፍ ልንል ይገባ ነበር እውነት ለመናገር። እና ይሄ አስገዳጅ ባልሆነበት ሁኔታ ነገ ከነገ ወዲያ የተሻለ ቤተሰብ፣ የተሻለ ከዛ ቤተሰብ የሚገኙ ልጆችን፣ የተሻለ ትዳር ማሰብ ከባድ ነው እውነት ለመናገር።
ምን ያህል ካህን ለልጁን በሚገባ ይመክራል? ምን ያህልስ አቅም አለው? እውነት ለመናገር ሁሉ ካህን በሚገባ ምክር መስጠት ይችላሉ የሚለው ራሱ ጥያቄ ነው። ካህኑ ራሱ መሰልጠን የለበትም ወይ የሚባለው እንደሳቸው ያሉ አባቶች ስልጠና ለካህናት መስጠትም እንዳለባቸው ጎን ለጎን ነው የሚታየኝ እና ይሄ በጣም መሰረታዊ ነው እና በስነ ልቦናም የመጀመሪያው ቅድመ ጋብቻ ትምህርት በጣም መሰረታዊ ነገር ነው። ከዛ ባለፈ ምን አይነት ዝግጅቶች ሊኖሩ ይገባል ሲባል አንደኛው ከእኔ ወደ እኛ የምንሻገርበት ነው። አሁን ብዙ ሰው እኔን ይዞ ነው አሁን ትዳር ውስጥ እየኖረ ያለው። እኔን አታስደስተኝም፣ እኔ እንደዚህ አላደረገችልኝም፣ ለእኔ እንዲህ አላደረገልኝም ነው። ለእሱ ይሄን አላደረግኩለትም፣ ለእሷ እንዲህ አላደረግኩላትም የሚል የለም። ሁሉም የሆነ ድንበር ይዞ የሚኖር ነው። ጋብቻው ሲገባ ግን ከእኔነት ወደ እኛነት የምንሻገርበት ሂደት ነው። በእርግጥ በአንድ ቅጽበት ሰዎች እኛ ላይሉ ይችላሉ፣ ግን ሂደት እንደሆነ ከስነ ልቦና አንጻር አንደኛው ቅድመ ዝግጅት ለዛ ነው፣ ለእኛነት መዘጋጀት። እኛ ሰው ካገባ በኋላ እኛ እያለ ነው፣ በራሱ አይወስንም። በስሜቱ ብቻ ተነሳስቶ የሆነ ነገር ላይ አይወስንም። ባለቤቴን ላማክር ይላል አይደለ? ብዙ ጊዜ ሁልጊዜ financial የሆኑ ነገሮች ላይ ብቻ አይደለም፣ የትኛውም ቦታ ላይ ራሱ ሲገኝ እንደ ቤተሰብ ነው የሚገኘው እንጂ ራሱን ብቻ ወክሎ አይገኝም። ስለዚህ አንደኛው ከእኔ ወደ እኛ የምንሻገርበት ነው። ከዛ ባለፈ ተግባቦት በጣም መሰረታዊ ነገር ነው። አንዳንድ የእጮኝነት ጊዜዎች እንዴት እንደሚያልፉ አዝናለሁ። እውነት ለመናገር ማለት በዚህ ልክ አይተዋወቁም ነበር ወይ ይባላል። አንዳንድ ምክክር ላይ ሲመጡ አንዱ የሚናገረው አንደኛው የሚረዳበት መንገድ፣ ሌላኛው የሚናገር ሌላኛው የሚረዳበት መንገድ እንደው ይሄ የጠላት ያህል አንዱ አንዱን አሉታዊ በሆነ መንገድ የሚረዳበትን መንገድ ስንመለከት በመሰረተ ሀሳብ ደረጃ መጀመሪያ ከመግባት ወደ ጋብቻ ከመግባት አስቀድሞ መግባባት ይቀድማል። ከዛ ባለፈ ይሄ ቅድም ያልኩት ግጭት አፈታት፣ ሁልጊዜ ግጭት እኔ ቢቻል እላለሁ የንስሐ አባቶች ጋር ባይደርስ እላለሁ። እንደኔ ትንሹም ትልቁም ሁልጊዜ አንዳንዴ ካህናት ይሰላቻሉ። በብዙ ጊዜ በትንሽ በትልቁ እየጠራናቸው እንዴ እኛ ትልቅ ሰዎች ነን አይደለ? Mature enough፣ አንድ ሰው ለአቅመ አዳም ለአቅመ ሔዋን ደርሷል ተብሎ ነው አይደለ ቅድስት ቤተክርስቲያን እነዛን ሰዎች ወደ ትዳር እንዲገቡ የምትፈቅደው። ስለዚህ ቢያንስ እንደ አንድ mature እንዳደረገ ሰው፣ እንደበሰለ ሰው ግጭቶቻችንን በራሳችን መንገድ መፍታትም መለማመድ ያስፈልጋል እንጂ ትንሹንም ትልቁንም ሁሉ ነገር ሽምግልና ላይ አድርገ ነው mediation ሁልጊዜ solution አያመጣም ሁልጊዜ። ስለዚህ ግጭት አፈታት በጣም መሰረታዊ ነገር ነው። ከዛ ባለፈ ገደብ ሊኖረን ይገባል። Boundary set መደራረግ፣ እሷ እስከምን ድረስ እሱ እስከምን ድረስ። አንድ ሰው አነሰም በዛ በጣም ትንሽም ብትሆን ጋብቻው ሲገቡ የሆነ ገደብ ሊኖር ያስፈልጋል። የሚወደው የማትወደው በትንሽ ትንሽ የሚመስሉ ነገሮች ናቸው ግጭት ሆነ ኋላ ላይ ልዩነት የሚያሰፉ። ስለዚህ boundary set ማድረግ ያስፈልጋል። ያ boundary ው ይሄ በጣም ጠንካራ የሆነ boundary ሳይሆን ግን እንደ ግለሰብ ሁሉም ሰው የራሱ የሆነ ገደብ አለው። የመጣበት upbringing ኡ፣ ከታች የመጣበት ያደገበት አስተዳደግ፣ የኖረበት ህይወት፣ ራሱን የፈጠረበት ነገር አለ። ስለዚህ እነዚህ ነገሮች ገደቦቻችንን ማወቅ፣ ከዛ ባለፈ መከባበር፣ በጣም ብዙ ጊዜ lack የሚደረገው ነገር እሱ ነው። በቃ የገዛ ቤተሰቧ ፊት በጣም አሳንሶ የሚመለከት ባል እንመለከታል። የገዛ ቤተሰቡ ፊት አሳንሳ የምትመለከት ሚስት እንመለከታል። በጓደኞቿ ፊት ተነስታ ስለ ባሏ እንደ ቀላል፣ እኔ አሁን ስለ ትዳር እንደዚህ መስሪያ ቤት እንደ ቀላል ሰዎች ሲያወሩ ሰማ፣ ይሄ ትልቅ ሚስጥር አይደለ? እንደው በዚህ ልክ ይሄ ሁሉ ሰው ስለዛ ሰው ትዳር ሊያውቅ ይገባል እላለሁ። ያው መፍትሄ ላይሰጡ እኮ ነው፣ እንዲህ አድርጎኝ እንዲህ አድርጋኝ እንዲህ አይነት ነገሮች የቡና መጠጫ ወይ ደግሞ የድራፍት መጠጫ የሚያደርጉት ሰዎች አሉ የገዛ ትዳራቸውን። እና ይሄ በጣም ትዳርን አለማክበር ማለት ራስን አለማክበር ነው indirectly። ስለዚህ መከባበር መሰረታዊ ነገር ነው። ቀድሞ ለእነዚህ አይነት ነገሮች እርስ በርስ መከባበር ሊኖር ያስፈልጋል። ከዛ ባለፈ በጣም ብዙ ጊዜ ግጭትን ምክንያት የሚሆነው ምንድነው? Over expectation፣ ከልክ በላይ መጠበቅ። በቃ ሰው ነው፣ ቢያንስ ሰው መሆኑ ውስንነት እንዳለው ይነግረናል እኮ። ሌላው ቢቀር ሰው መሆኗ ውስንነት እንዳላት ይነግረናል። ከልክ በላይ መጠበቅ over expectation። አንዳንድ ሰዎች ልክ ትዳሩ ሲገቡ በጣም ይሄ ፍጹም የሆነ የደስታ ደሴት ውስጥ እንደሚገቡ አስበው የሚገቡ ሰዎች አሉ። ከልክ በላይ በቃ አሁን አገባለሁ ደስተኛ ሆናለሁ ብለው ነው ለመስጠት ሳይሆን ለመቀበል የሚገቡ ሰዎች አሉ ብዙ ጊዜ። እና ይሄ በጣም ለዚህ ዝግጁነት ያስፈልጋል። አዎ ደስታን ልናገኝ እንችላለን። ባናገኝም ግን ያው ተጋድሎ ነውና የትዳር ህይወት ጸንተን የምንኖርበት እንደሆነ ልንረዳው ያስፈልጋል። ራስን ማወቅ self awareness። ብዙ ሰው ራሱን ሳያውቅ ነው ትዳር ውስጥ የሚገባው። በምን መንገድ react እንደሚያደርግ፣ በምን መንገድ ለነገሮች ምላሽ እንደሚሰጥ ብዙ ሰው test የሚያደርገው ትዳር ውስጥ ከገባ በኋላ ነው፣ አይቶ ነው። ለካ እንዲህ ነኝ ብሎ አንዳንድ ሰው honest የሆነ ሰው ለራሱ ቢያንስ ታማኝ የሆነ ሰው ሊረዳ ይችላል። አንዳንድ ሰው ግን በቃ ራሱን ሳያውቅ የሚገባበት ባህሪ ይሆንበታል እና መቼም ሳይዘጋጁ የገቡበት ነገር ደግሞ መዝለቁ ከባድ ያደርገዋል። እና ስለዚህ በጣም መሰረታዊ እንደ ቤተ ክርስቲያንም ትምህርት በጣም ጎን ለጎን መሰጠት ያለበት ስነ ልቦናዊ ዝግጅቱ በጣም መሰረታዊ ነገር ነው፣ አስፈላጊ ነው።
ሰውነን የምናስብነን ስሜት አለን። ስለዚህ ስሜቶቻችን፣ ሀሳቦቻችን በምን መንገድ መግለጥ እንዳለብን ሳንዘጋጅ ከገባን አስቸጋሪ ሊሆን ይችላል። ስለዚህ እነዚህ ዝግጅቶች ያስፈልጋሉ ለማለት ነው።
ከልብ አመሰግናለሁ። በእውነት ወሳኝና እጅግ በጣም ጠቃሚ ሕይወታዊ ትምህርት ነው እየሰጣችሁን የምትገኙትና ያው ይሄ ወሳኝ መሰረታዊ ጉዳይ ስለሆነም ነው በዚህ ልክ እናንተን ማስቸግረን እንደዚህ እንድታብራሩ ያደረግነውና ለሚሰማ እንግዲህ ለጠቢብ አንዲት ቃል ትበቃዋለች ነውና በጣም ወሳኝ ነጥብ ነው እየተነሳ ያለው። እኔ በራሴ ብዙ እየተማር ስለሆነ ማለት ነውና ተመልካቾቻችንም ብዙ ይማራሉ ብዬ ተስፋ አደርጋለሁ። እስቲ ቀሲስ ጥያቄ ወደ እርስዎ ልመልስና ተግዳሮቶቹ ላይ እንመለስ። አሁን እኔ አንዳንድ ጊዜ አሁን ይሄ ቅድም ባነሳሁት ላይ ቅዱስ ዮሐንስ አፈወርቅ ሲገልጽ ክርስቶስ ቤተክርስቲያንን እንደወደዳት እንደዚሁ ውደዳት ይላል። ይቻላል አይቻልም? በጣም ረቂቅና እጅግ በጣም ከባድ ነው። ማለት ማህበራዊ ያደርገውና ሲፈታው ያንን ይሄ ቤተክርስቲያንና ሰውኛ ሰዋዊ ባህሪዎችን ያመጣና የሰውን ነቅ በደል ሳይመለከት እንዲሁ ወዶታልና ስለዚህ ራስ እንደሆነላት ይላል። የክርስቶስም ራስነት እግዚአብሔር ይለውና ይህ ስነ መለኮታዊ ትምህርቱን ያመጣዋል። ልክ የባልና የሚስት ውህደትን በዛ ልክ ተክቶት ያወራል። ለምን እንደዛ አለ እንዴት አለ የሚለው እነሱ ይፈልጉታልና ያነቡታል ብዬ ተስፋ አደርጋለሁ። ተግዳሮቶች እንዴት መጡ? አንዳንድ ጊዜ ጋብቻዎች ራሱ ሳይ ያስደነግጠኛል። ለምሳሌ የክርስቶስ ስጋና ደም ለመቀበል በቅዱስ ጋብቻ ለመታሰር ሲመጣ እጅግ በጣም የረዘመ ጥፍር ተሰርቶ በሌላ እንትኖች ተቀባብቶ ቅባ ቅዱሱ ለመቀባት ሲመጡ ቅባ ቅዱሱ በሰውነት ውስጥ እንግዲህ እናንተ እንደምታስተምሩት ሰው ስጋና ደሙ ለመቀበል ሲል ከሚጠብቃቸው አንዱ ሻወር እንኳን አይወስድም ማለት 18 ሰዓት ብቻ ከቀረው የማይታጠብበት ምክንያት በሰውነቱ ባዕድ ነገር እንዳይገባ ሁሉ እንደሆነ አባቶች ያስተምራሉ፣ እናንተ ታስተምራላችሁና እንደነዚህ አይነት ነገሮች መታየታቸው ገፊ ምክንያቶች ያሳያሉ። ምን ስላሌለ ነው ተግዳሮቶች በስፋት የተነሱት?
በሁለት ከፍዬ ነው ማየው። አንደኛ ተግዳሮቶች ምንድን ናቸው? በጋብቻ ውስጥ ያሉ ችግሮች ምንድን ናቸው? ሁለተኛ መንስኤዎቻቸው። አንድ ምሁር ምን አለ? የወደክበትን ቦታ ሳይሆን የተንሸራተትክበትን ቦታ ተመልከት ይላል። አንድ ሰው ከዚህ ተንደርድሮ እዛ ቢወድቅ ያንን ሳይሆን ማየት ያለበት እዚህ ጋር ምን አደናቅፎት ነው? የሚያደናቅፍ ነገር ነበረ እዚህ? በትዳራችን ውስጥ ስንወድቅ ምንድን ነው ያደናቀፈን? ምንድን ነው ያንሸራተተን? ምንድን ነው ችግራችን የሚለውን ማሰቡ በጣም ወሳኝ ስለሆነ እንደ ተግዳሮት የሚታዩ ግን መንስኤ የሚሆኑ፣ ለፍቺ መንስኤ የሚሆኑ፣ ለሰላም መንስኤ የሚሆኑ፣ ለሌላም አሁን ማያቸው እንዲያው አንድ በአራት እንደዚህ ከፍዬ ባጭሩ ማያቸው ችግሮች አሉ። የመጀመሪያው ምንድነው? የተግባቦት ችግር ነው። ቅርብ ጊዜ አንድ በእኛ በድርጅታችን በጋብቻ ዙሪያ አንድ ጥናት አካሄደን የጥናቱ የመጨረሻ በትዳር ውስጥ ያለው ችግር ሲታይ ተግባቦት ነው። የተግባቦት ችግር ነው። ተግባቦት ችግር ምን አመጣው? እሱን ልናየው ነው። ተግባቦት አለመኖር፣ በቃ መግባባት አለመቻል። ሰው ካልተግባባ እንዴት በሰላም ይኖራል? ሰው ካልተግባባ እንዴት ቀጣዩን ያንን ደስ የሚለውን ህይወት እንዴት መኖር ይቻላል? ተግባቦት ከሌለ ፍቅር የለም። ስለዚህ የፍቅር መቀዝቀዝ ይታያል። ተግባቦት ከሌለ በሩካቤ መጣጣም አይኖርም። ስለ ሩካቤ ማሰብም አይኖርም። በቃ እሱም ፊቱን አዙሮ ይተኛል፣ እሷም ፊቷን አዙራ ትተኛለች። መግባባቱ እንትኑ ተግባቦቱ የለማ፣ መነጋገር የለም። ተግባቦቱ ከሌለ ሰላም እንዴት ይኖራል? የውስጥ ሰላም እንዴት ይኖራል? እና እነዚህ ሁሉ ችግሮች ናቸው። የውስጥ ሰላም ማጣት፣ የፍቅር መቀዝቀዝ፣ ትናንትና የኔ ጌታ የኔ እመቤት የሚባባሉትን ዛሬ ማጣት፣ ይሄ ሁሉ በትዳር ውስጥ የሚታይ ተግዳሮት ነው። ያው እንግዲህ ሲከፋ እንግዲህ የመጨረሻው ፍቺ ነው። ተግዳሮት አይደል የምናየው? እስከ ፍቺ የሚያደርስ ተግዳሮት ነው ያለው። የእነዚህ መንስኤዎች ምንድን ናቸው ስንል የመጀመሪያ ቅዱስ ዮሐንስ እንዳለው ተዘጋጅቶ አለመግባት ነው። ራስን አሳልፎ ለመስጠት ተዘጋጅቶ አለመግባት፣ ራስን አሳልፎ ለመስጠት ለመኖር በቃ የሆነ ነገር ለማግኘት ብቻ ሳይሆን ለመስጠት፣ ሰላም ለመስጠት፣ ፍቅር ለመስጠት፣ በቃ ለማገልገል ቢገባ ያም ለማገልገል ቢገባ ያችም ለማገልገል ብትገባ ሁለቱም ይገናኛሉ ማለት ነው። በቃ ቤት ያለው ሰላም እና መጀመሪያ ግንዛቤው የግንዛቤ ችግር ከጋብቻ በፊት ያለ ግንኙነት ራሱ አንድ ተግዳሮት የሚያመጣ ነው። በኋላ ቤተክርስቲያን አላዘዘችም፣ እንደዚህ አይነት ስርዓት የላትም።
በእጮኝነት ጊዜ የማይገባ ስራ ይሰራል። ወደ ሌላ ወደማይፈለግ ወደ ቅድስት ቤተክርስቲያን የቅድስት ቤተክርስቲያን ስርዓት ወደሚሽር ነገር ይኬዳል። ያ አንዱ የተግባቦት ችግር ነው። አንዱ የተግዳሮት ችግር ነው። ምክንያቱም ሁሉም ነገር መጀመሪያ ጨርሰውታል። ሲገቡ በቃ ምንም በጉጉት የሚጠብቁት ነገር እኮ የለም። ጨርሰውታል ትናንት። ያን እዛ ላይ ነው ቅድስት ቤተክርስቲያን ዛሬ የምታስተምረው ማስተማርም ያለባት። ክብረ ንጽህናቸውን ጠብቀው ወደ ጋብቻ እንዲመጡ፣ ድንግልናቸውን ጠብቀው እንዲመጡ፣ በተክሊል እንዲጋቡ እሱን ነው የምታስተምረው ቤተክርስቲያን። ማስተማርም ያለባት በደንብ አድርጋ እሱን። ይሄም አንዱ የተግዳሮት ችግር ነው። ሳይተዋወቁ መጋባት፣ በደንብ ሳይጠናኑ፣ በደንብ ሳይተዋወቁ፣ መቼም ሰው ተጠንቶ የሚያልቅ አይደለም። ግን ማን ነው ማናትን በደንብ ሰዎች ሳይተዋወቁ ይጋቡና ሲተዋወቁ ይፋታሉ። ለካ እንዲህ ነበርክ እንዴ፣ እንዲህ ነበርሽ እንዴ ማለት ይመጣል። ስለዚህ በደንብ መተዋወቅ፣ ግለኝነትን ይዞ አለመግባት፣ ወይም ደግሞ እንግዲህ መንስኤ አይደል የምንለው ግለኝነትን ይዞ መግባት፣ ቅድም መምህርም እንዳሉት ወደ አንድነት የሚያመጣን ሐሳብ ይዞ አለመግባት። በቃ የኔ የሚለው ነገር እዛ መቆም መቻል ነበረበት። አሁን ግን ያንን ይዞ ሲገባ የኔ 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 ቤተሰብ፣ ያንቺ ቤተሰብ፣ ያንተ ቤተሰብ እንዲህ መባባል ይመጣል። የኔ ሀብት ያንቺ ሀብት በጣም ነውር ነው ይሄ በትዳር ውስጥ። እንኳን ሀብቷ ሰውነቱ በሙሉ የሱ አይደል እንዴ? እንኳን ሀብቷ ሰውነቷ በሙሉ የሱ አይደል እንዴ? እንዴት ነው ሰው ይህን መረዳት የሚያቅተው? ይህ ምስጢር ታላቅ ነው ተብሎ እኮ በቅዱስ ጳውሎስ የተነገረው እኮ ልዩ ስለሆነ እኮ ነው። ከሁለት አካል አንድ የሚሆኑበት፣ አንድ አካል የሚሆኑበት፣ አንድ አስተሳሰብ ወደ አንድ አስተሳሰብ፣ ወደ አንድ ሐሳብ፣ ወደ አንድ ነገር የሚመጡበት ነገር ሰውነታቸው ወደ አንድነት መጥቶ እንዴት ነው ሀብት ንብረታቸው ወደ አንድነት የማይመጣው? ይሄ የግለኝነት አስተሳሰብ፣ የገንዘብ አያያዝ ችግር። በጥናታችን ምን ተገነዘብን? ፍቺ የሚመጣው ወይ በገንዘብ ማነስም አለበት፣ የገንዘብ ደግሞ ከፍተኛ ደረጃ መድረስም ደግሞ አንድ የፍቺ ምክንያት ሆኖ አግኝተነዋል በጥናታችን። ምክንያቱም ሰው በገንዘቡ ማሰብ ይጀምራል። እሷም ምን ምን ታመጣለህ፣ እኔ እኮ ምን ያጣሁት ነገር አለ ማለት ይጀምራል። እሱም እንደዚህ ማለት ይጀምራል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ይሄ የለም። ያንተ ያንቺ የሚባል ነገር የለም። ገንዘብ ኃላፊ ጠፊ፣ ስለሱ የምንጨቃጨቅበት ያንተ የኔ የምንባባልበት አይደለም። ስለዚህ የገንዘብ አያያዝ ችግር ራሱ ችግር ሲያመጣ እናያለን። የበፊት እንክብካቤን መንሳት፣ ይሄ አሁን ምን ያመጣል? ተግዳሮቶችን ያመጣል። እንክብካቤን መንሳት፣ የበፊት ሞት ሁል ሞት ሁልሽ የነበረውን እንዲያው እሱ እንኳ ይቀር እንዲያው የሚገባውን ክብር መስጠት። ለምሳሌ ነፍሰ ጡር ስትሆን የሚገባውን እንክብካቤ ማድረግ ያስፈልጋል። በዚህ ሰዓት እንዲያውም የስነ ልቦና ባለሙያዎች የሚሉት አለ። እኔ አሁን ጊዜ የለኝም ብዙ አልዘረዝረውም እንጂ በጣም ሰላም ስትሆን ከውስጡ ያለው ሰላም ይሆናል ነው። ሰላም ከሌላት ደግሞ ከውስጡ ያለው ይረበሻል። ከወለደች በኋላ በአራስነት አሁንም የሚባል አለ በምሁራኑ የሚደርስባቸው የስነ ልቦና ጫና አለ። ያንን መቆጣጠር የምትችለው እሷ አይዞሽ ሲላት ነው። እና መንከባከብ፣ አንዱ የሌላውን ስሜት መረዳት ሲኖር በእቅድ አለመመራት ችግርን ያመጣል። መፍትሄው እንግዲህ በእቅድ መመራት ነው ማለት። ውይይት፣ አሁን የትዳር ትልቁ መሰረት መወያየት ነው። በትዳር መካከል እኮ ቅድም ደጋግመን እኮ አልነው ችግር እኮ የለም ማለት አይደለም። አልጋ ባልጋ ነው ማለት አይደለም። ችግር የሚፈታው በውይይት ነው። ችግር የሚፈታው በትዕግስት ነው። ችግር የሚፈታው በትህትና ነው። ችግር የሚፈታው በመሰማማት በመደማመጥ ነው። እና ይሄ እነዚህ ኃላፊነትን በአግባቡ አለመወጣት፣ የልጆች ኃላፊነት ላይ እኩል share አለመደራረግ፣ ለአንድ ሰው ብቻ መጣል፣ የቤቱን ኃላፊነት እኩል አለመከፋፈል፣ ወይም ደግሞ አይዞሽ አለማለት፣ አይዟችሁ አለመባባል። እሷ ስራ ውላ መታ የቤቱ ኃላፊነት እሷ ላይ ነው። እሱ ደግሞ remote ይዞ ቴሌቪዥን ብሎ የሚቀያየር ከሆነ ያኔ የ communication gap ይፈጠራል ማለት ነው። እኔም እኮ እንዳንተ ገንዘብ ማመጣ ሰው ነኝ፣ ለምንድን ነው የማታግዘኝ ትለዋለች። ሌላው ለነገ ማሰብ አለማሰቡ ተግዳሮትን ያመጣል እያልኩ ነው። አንዳንድ ሰዎች ዛሬ ብቻ እንብላ እንብላ ወንስተ ጌሰመ ንመውት አሕዛብ ይሄንን ይላሉ ተብሎ ነው የተነገረ። እንብላ እንጠጣ ነገ እንሞታለን። ግን ለነገ ማሰብ አንዳንዶቹ በጣም አሳቢዎች ናቸው። በቃ ቤት ሊኖረን ይገባል፣ መኪና ሊኖረን ይገባል፣ ይሄ ሊኖረን ይገባል፣ ለልጆቻችን ነገር save ማድረግ አለብን። አንዳንዱ ግን በቃ እንጠጣ፣ ያልሆኑ ሱሶች ውስጥ መግባት፣ ያልሆኑ addicted መሆን በብዙ ነገሮች፣ ይሄም አንዱ የተግዳሮት መንስኤ ነው። በነገራችን ላይ የሱስ ጉዳይ ሲነሳ መጠጥ ብቻ አይደለም፣ ሲጋራ፣ ጫት ብቻ ነው ሰው የሚመጣለት። የመጠጥ ሱስ አለ፣ የነዚህ ሱስ አለ፣ አደንዛዥ ሱስ አለ፣ የነገር ሱስ አለ፣ የ social media ሱስ አለ፣ ማህበራዊ ሚዲያ እዛ ላይ ተተክሎ ዝም ብሎ ለእሷ ጊዜ አለመስጠት፣ ጊዜ መነፋፈግ፣ ይሄ ተግዳሮት ብዙ ናቸው፣ በጣም ብዙ ናቸው። አንዱ የአንዱን የስራ ጸባይ አለመረዳት። አምሽቶ ሲገባ ለምንድን ነው ያመሸህ? ማምሸት የለበትም ልክ ነው፣ ግን የስራ ጸባዩ ምን ይላል? ማምሸት የለባትም ልክ ነው፣ ግን የስራ ጸባዩ ምን ይላል? ያንን አለመናበብ ሌላው ችግር ነው። አለመተማመን፣ ድብብቆሽ፣ ወደ ሌላ መሄድ ተግዳሮት ነው። እንደገና ደግሞ መንስኤም ነው። ወደ ሌላ ሲሄዱ ስለዚህ መግባባት የለም፣ ፍቅር የለም ማለት ነው። የእሷን ፍቅር ለሌላ አሳልፎ ሰጠባት ማለት ነው። የእሱን ፍቅር ለሌላ አሳልፋ ሰጠችበት ማለት ነው። የእሱን ማንነት ለሌላ፣ የእሷን ማንነት ለሌላ። ይሄ በጣም ልናስብበት የሚገባ ኦርቶዶክሳውያን በእውነት ልናስብበት የሚገባ ችግር ነው። ሌላው በሩካቤ ዙሪያ የሚሆን በሌሎች ነገሮች ዙሪያ ግልጽ ውይይት ማድረግ። ቅድም ብለናል እኮ ጋብቻ ክቡር ነው፣ መኝታውም ንጹህ ነው። ዕብራውያን ምዕራፍ 12 ላይ እኮ ይሄ ተነግሯል። ንጹህ ስለሆነ ነገር ባልና ሚስት ቢወያዩ ምን ችግር አለው? ዝም ብሎ ዳር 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 ንስሐ አባትም ጥንጋ ተሄዶ ችግር ይፈጠራል። ሲኬድ ግን ዳር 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 no፣ ይሄ ነው ችግራችን። ስለዚህ እንዲህ ነው እንዲህ ነው መወያየት፣ በተለይ እርስ በርስ በተለይ መወያየት ምንም ይሄ ለውይይት የማይጋብዝ ነገር ስላልሆነ ማለት ነው። እነዚህ ነገሮች አሉ። በምክረ ካህን አለመመራት አንዱ የተግዳሮታችን መንስኤ ነው። በቃ በራስ መመራት። አንዳንዶቹ እንዲያውም ከተጋቡ በኋላ በሉ እንግዲህ ከዚህ በኋላ ምክረ ካህንን አቁሙ የተባሉ ይመስላል። በቃ የእግዚአብሔር ጉዳይ ይቁም የተባለ ይመስላል። መንፈሳዊ ሕይወትን በመንፈሳዊ ሕይወት መዛል፣ ቤተክርስቲያን አለመሄድ፣ አለማስቀደስ፣ አለመቁረብ፣ ልጆቻቸውን አለማቁረብ፣ ይሄ ሁሉ የችግራቸው የመፋታት መንስኤ የሚሆን ነው።
Almost በጣም ብዙን ቀሲስ ብለውታል። ከስነ ልቦና አንጻር ያለውን አንስተውታል። አንደኛው ተግዳሮት ምናልባት እንደመጨመር ያህል ውድድር የራሳቸውን ህይወት የማይኖሩ ሰዎች አሉ። በቃ ሁልጊዜ በጣም ከባዱ ነገር በተለይ ጸያፍ የሚያደርገው ባሏን ከሌላ ባል ጋር የምታወዳደር ሚስት፣ ሚስቱን ከሌላ ሚስት ጋር የሚያወዳድር ባል አለ። ይሄ በጣም ግጭት ይፈጥራል። እሱ እንዲህ አድርጎ የሰው ባል እንዲህ ነው፣ የሰው ሚስት እንዲህ ነው ተብሎ ሲጀመር አብረው የጀመሩትን ጉዞ አብረው የሚጨርሱት ነው እንጂ ይሄ ልክ እንደ እግር ኳስ ተጫዋች ትዳር ውስጥ ተቀያሪ ባል የለም፣ ተቀያሪ ሚስት የለም። ስለዚህ አንደኛ ውድድር አለ። ውድድሩ አንደኛ ባል በባልነቱ ሚስት በሚስትነቱ ያወዳድር፣ ሌላ ኑሯቸው የሚያወዳድሩ አሉ። በጣም ሰው ቤት የሆነ ዕቃ ከተገዛ እኔ ቤት ካልመጣ፣ ሁሉም ሰው ሊኖር የሚችለው የራሱ ህይወት አለው። የራሳቸውን ህይወት የማይኖሩ ሁልጊዜ ትዳራቸውን በሌላ ሰው ትዳር manual የሚመሩ በቃ ማለት ይቻላል በቀላሉ። ስለዚህ ይሄ በጣም አደገኛ ነው፣ በጣም አደገኛ ነው። በብዙዎች ችግር ነው እውነት ለመናገር። ከዛ ባለፈ የጾታ ልዩነትን አለመረዳት፣ በተለይ እርስ በርስ የወንዶች mindset የሴቶች mindset ይለያያል። ወንዶች ቀለል የሚያደርጉት ነገር ለሴቶች በጣም serious ሊሆን ይችላል። ሴቶች ጋርም ያለ ወንዶች ጋርም ያለ አለመረዳት አለ። ከዛ ባለፈ ስነ ህይወታዊው ነገር ራሱ በተለይ ብዙ ባሎች ሚስቶቻቸውን አይረዱም። በተለይ ስነ ህይወታዊውን ነገር ስናነሳ ከወር አበባ ጋር ከወሊድ ጋር ተያይዞ የሚመጡ ለውጦችን የማይረዱበት አግባብ ብዙ ነው። ቁጡ ሆናለች፣ ነጭናጫ ሆናለች፣ እንዲህ ሆናለች፣ ስለ ጠባያቸው ነው እንጂ የሚያስቡት መንስኤው ምንድን ነው? ስነ ህይወታዊ ነው ወይ ወይንስ በእርግጥ በተጨባጭ personalize እናደርገዋለን። ወንዶች ብዙ ጊዜ personalize ያደርጉትና የግጭት ምክንያቶች ይሆናሉ፣ ትልቅ ተግዳሮት ይሆናል። ስለዚህ በተለይ ባሎች ሚስቶቻቸውን በሚገባ ሊረዷቸው ይገባል ብዬ ማሰብ አንደኛ ስነ ህይወታዊ ለውጦች ነው። እንደ አንዳንድ ባል እኮ ሚስቱ አግብታ ወልዳ ስትነሳ ወፈረች የሚል ባል አለ። ዛሬ ላይ እኮ ወፈረች፣ እኔ ምኗን እንዳገባ አላውቅም። ለዚህ እንደ ቤተክርስቲያን ልክ እንደ አንድ ክርስቲያን ለዚህ በጣም ይሄ ጸያፍ የሆነ አነጋገሮች ነው። እንዲህ ሆነች ራሷን እንትን አትልም፣ እንዲህ እንዲህ አይነት ነገሮች ሲጀመር ለሰው የሚነገሩም አይደሉም። ሁለተኛ ደግሞ ለግጭት ምክንያት ሆኖ ትዳሩን መፈተንም ያለባቸው ነገሮች አሉ። ከዛ ባለፈ ይሄ የቤተሰብ ሽግግር እንለዋለን፣ family transition። ይሄ አንድ ባለትዳር ይጋባሉ። ከተጋቡ በኋላ ምናልባት አብረው ሲኖሩ ሁለት ሆኖ ሲኖሩ ህይወት ያን ያህል ከባድ ላይሆን ይችላል። በፈለጉት ሰዓት ወጥተው ሊመገቡ ይችላሉ። ቤት ውስጥም አብስሎ ሊመገቡ ይችላሉ። ልጅ ሲመጣ ምናልባት ጠዋት ቁርስ በፈለገው ሰዓት የሚቀርብለት የነበረ ባል ቁርስ ሊዘገይበት ይችላል። አንዳንዴም ላይኖር ይችላል። ምክንያቱም ተጨማሪ ኃላፊነት ወደ ህይወታቸው እየመጣ ነው ያለው። ስለዚህ ይሄ የቤተሰብ ሽግግር አለ። ሁለት የነበሩት ሶስት ሲሆኑ ልጆቻቸው ደግሞ እንደገና ደግሞ ትምህርት ቤት ሲጀምሩ ተጨማሪ ኃላፊነት ይመጣል። ልጆችን ማድረስ መመለስ ይኖራል።
እንዲህ እንዲህ አይነት ለውጦች ላይ ተያይዘው የሚመጡ ተግዳሮቶች ናቸው። ስለዚህ ለእነዚህ አስቀድሞ ዝግጅት ከሌለ በጣም የግጭት ምክንያቶች ሊሆኑ ይችላሉ ብዬ አስባለሁ። ከዛ ባለፈ የተለመዱ ብዙ ጊዜ ከፍቅሬ የተነሳ ቀናለሁ የሚሉ ሚስቶች አሉ፣ ባሎችም አሉ መሰለኝ። ቅናት በጣም መሰረታዊ ነገር። ቅናት መንፈሳዊ የለውም። ቅናት አቤልን ያስገደለ ነው። ቅናት ክርስቶስን ያሰቀለ ነው። ሌላ ምንም የተለየ ነገር የለውም። ባል በሚስት እንዴት ሊቀና ይችላል? ሚስት በባል እንዴት ልትቀና ትችላለች ብሎ ሰው ሊጠይቅ ይገባል። ምክንያቱም ሰው በአካሉ ሊቀና አይችልም። የራሱ ናት፣ የራሷ ናት። ስለዚህ ቅናት ሌላኛው ትልቅ ተግዳሮት ነው ብዬ አስባለሁ። በጋብቻ ውስጥ ያለ አንድ ሌላው ተግዳሮት። ከዚህ ባለፈ ምናልባት እንደ መጨመሪያ prioritize የምናደርጋቸው ቅድሚያ የምንሰጣቸው ነገሮችን አለማወቅ፣ ቅድሚያ የሚሰጣቸው ነገሮች ያደርጉታል። አንዳንድ ነገሮችን ግን አንዳንድ ሰዎች ከትዳራቸው በፊት የሚያስቀድሟቸው አሉ። ሚስት ትዳር ከያዘች በኋላ፣ ባል ትዳር ከያዘ በኋላ career ኦቻቸውን የሚያስቀድሙ አሉ። እኔ በትምህርቴ አትምጣብኝ፣ እኔ በስራዬ አትምጣብኝ፣ በዚህ አትምጡብኝ የሚሉ ሰዎች አሉ። ሌላ ሌላ አጥር የሚሰሩ ሰዎች አሉ። ከትዳራቸው በፊት ያስቀደሙት ሌላ ህይወት የሚመሰርቱ ሰዎች አሉ። እና career ኣቸው ለአንዳንዶች በተለይ በምዕራቡ ዓለም ያሉ ትዳሮች ትልቁ ፈተና ይሄ ነው። በቃ ምንም እየተዋደዱም ሊለያዩ ይችላሉ። በ career ኦቻቸው ላይ አይደራደሩም። ክርስቲያን ከሆንን ግን ከምንም በላይ ህይወቷን ሰጥታው ህይወቱን ሰጥቶ ከገቡ በኋላ ስራም ትምህርትም ሁለተኛ ነው። ሲሆን ቢሆን ጥሩ ነው። አቻችሎ መሄድ ከተቻለ፣ አጣጥሞ መሄድ ከተቻለ፣ ካልተቻለ ግን ከትዳሩ የሚበልጥ ነገር የለም። ስለዚህ ሌላኛው ትልቅ ተግዳሮት ምናልባት አንደኛው ቅድሚያ የሚሰጡ ነገሮችን አለማወቅ፣ ይሄ እንደ ምሳሌ ነው ያነሳነው። ከዛ ባለፈ በስተመጨረሻ ይሄ work life balance የምንለው ነገር አለ። በጣም አንዳንድ ባሎች ረጅም ሰዓት አምሽቶ ስራ ይሰራሉና እኔ እኮ ለትዳሬ ስል ነው ይላሉ። Really በእውነት በተጨባጭ ትዳሩ ያ ባል ሰርቶ የሚያመጣው ገንዘብ ያን ያህል ያስፈልገዋል ወይ? ምናልባት ለሚስት አስፈላጊው ነገር አባት ነውና ቤት ገብቶ ከልጆቹ ጋር ጥሩ ጊዜ፣ ከእሷ ጋር ጥሩ ጊዜ እንዲያሳልፍ ሊሆን ይችላል። ይሄ ለሁለቱም ነው የሚሰራው። ስለዚህ ይሄ ስራንና ህይወትን አመጣጥኖ አለመኖር የብዙ ህይወቶች ችግር ነው። አንዳንድ ሰዎች አልፎ ተርፎ field ረጅም ዘመን የሚኖሩ ሰዎች አሉ። ልጆቻቸው የሚረሷቸው አባቶች፣ ልጆቻቸው የሚረሷቸው እናቶችም አሉ። To that extent የሚሄዱበት አጋጣሚ አለ። ትክክል የሆነም ነገር ቢሆን በጋራ ሲወስኑት ነው ትክክል የሚሆነው እንጂ በአንድ እጅ የሚጨበጨብበት አግባብ ሊኖር አይገባም ለማለት ነው። ለመጨመር ያህል ነው። ክብረት ይስጥልን።
ከልብ አመሰግናለሁ። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የወቅታዊ መርሃ ግብራችን ነው። በዛሬው የወቅታዊ ዝግጅታችን ላይ የህይወት ጉዳይ ወደ እናንተ እያደረሰን እንገኛለን። ጋብቻና ኦርቶዶክሳዊ አስተምህሮ ምን ይመስላል? በአካባቢያችሁ በተለያዩ ቦታዎች ምን አይነት ተግዳሮቶች ተመልክታችኋል? በሽምግልናው ያላችሁ የምትታዘቡት በጓደኛ በቤተሰብ ምን ምን አይነት ጉዳዮች አሉ? ቤተ ክርስቲያን ያለችውን ነገር ባለመስማታችን ወይም ቅድመ ሁኔታዎች ባለማወቃችን በህይወታችን ብዙ ነገር ጎድሎናልና ሀገር እንድትስተካከል ትንሿ ቤተ ክርስቲያን መሰረቷ ጽኑ መሆን አለባትና ይህ ካልተስተካከለ በርካታ ተግዳሮቶች ደርሶ ሀገርም ለበጎ ነገር አትሆንም፣ እኛም ጥሩ ህይወት አይገጥመንም እና በዚህ ጉዳዮች ላይ መሰረታዊ ነጥቦች የሚያስጨብጠው ዝግጅታችን እየደረሰ ነው ወደ እናንተ የሚገኘው። አሁንም ከኛ ጋር ሁኑ። እስቲ ወደ መጨረሻዎቹ እናምጣውና ከሰዓት አንጻር እንግዲህ ጠቅለል እናድርገውና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና አስተምህሮ ውጭ ጋብቻ መፈጸም ይቻላል ወይ? ከዚህ ጋርም ተያይዞ ፍቺ ውስጥ ይፈቀዳል ወይ የሚሉትን።
ከቤተክርስቲያኗ ስርዓት ውጭ ጋብቻ አይፈቀድም። ይሄ በተለይ ከአህመድ ግራኝ ወዲህ ወረራ ወዲህ የመጣ ስርዓት ካልሆነ በስተቀር እንደ ቤተክርስቲያኗ ስርዓት ከዛ ውጭ ያለ ጋብቻ አይፈቀድም። አንደኛ። ሁለተኛ ፍቺም አይፈቀድም። ፍቺ የሚፈቀድባቸው ምክንያቶች ሊኖሩ ይችላሉ። ከዝሙት ጋር ተያይዞ፣ አለመታመን ጋር ተያይዞ ዝሙት ከሰራ ወይም ዝሙት ከሰራች እሷን ትቶ እሱን ትታ በሱ በዛ በተበደለው ሰው ጠያቂነት አማካይነት ቢያቀርብ ፍቺ ሊፈቀድ ይችላል። ምክንያቱም ይህን ቤተክርስቲያን አንድ ለአንድ ነው ያዘዘችው፣ ንጽህናን ጠብቆ መኖር ነው የታዘዘው። ከዛ ውጭ ሲሆን ግን ሊፈቀድ ይችላል። ከዛ በተረፈ ግን ፍቺን ማከናወን በነገራችን ላይ ሕገ እግዚአብሔር መጣስ ነው። አሁን ፍቺ የማይፈቀደው ለምንድን ነው? ሕገ እግዚአብሔር መጣስ። እግዚአብሔር አንድ ያደረገውን ሰው አይለየው ስለተባለ ማለት ነው። ባልና ሚስት አንድ አካል ስለሆነ አንዱን ለሁለት እንደመቁረጥ ነው። እኔ አሁን ከጊዜ አንጻር ነው እንጂ ብዙ መነጋገር ይቻላል። የሊቃውንቱን ማንሳት ይቻል ነበር አስተምሯቸውን። አንድ ጥቅስ ብቻ ላንሳ። ትንቢተ ሚልክያስ ምዕራፍ 2 ከቁጥር 15 እስከ 16 ላይ ምን ይላል? ማንም የልጅነት ሚስቱን አያታልል ነው የሚለው። ማንም የልጅነት ሚስቱን አያታልል አለና መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር ይልና ስለዚህ እንዳታታልሉ መንፈሳችሁን ጠብቁ ነው የሚለው። እኔ ከዚህ በላይ እግዚአብሔር ምን ይናገር? በቃ ይሄ እኮ በቂ ነው። እውነት ለመናገር ምንድነው ተጽዕኖ ይታወቃል። ስነልቦናዊ ተጽዕኖ አለው፣ ማህበራዊ ተጽዕኖ አለው፣ ፖለቲካዊ ተጽዕኖ፣ ማህበራዊ ተጽዕኖ አለው፣ ኢኮኖሚያዊ ተጽዕኖ አለው፣ አካላዊ ተጽዕኖ አለው። ምንም ጥያቄ የለውም። አካላዊ ችግር ያመጣል፣ ስነልቦናዊ ችግር ያመጣል። ፍቺ በጋብቻ ውስጥ የምናገኛቸው የነበሩ ነገሮችን በሙሉ ይነሳል። በቃ ሰላምን ይነሳል። ምን አሁን እንዲያው ተፋቶ ሰላም አለ? እንዲያው በተለይ በድሎ ሄዶ ሰላም አለ? እውነት ለመናገር የለም። የትዳር አጋርን ሶስት ልጆች የወለደችለትን ትቶ እኮ የሚሄድ ሰው አለ። ትታም ትሄድ ሰው አለ፣ ትሄዳለች። በልጆች ላይ ስነልቦናዊ ተጽዕኖ ይመጣል። እንደ ቅርጫ መከፋፈል ነው የሚሆነው ወይስ አንዳቸው ጋር ነው የሚያድጉት? አንዳቸው ጋር ሲያድጉ የአንዳቸውን ፍቅር አጥተው ነው የሚያድጉት። የአንዳቸውን እንክብካቤ አጥተው ነው የሚያድጉት። በጣም አስቸጋሪ ነው። ትምህርት ቤት ሄዶ እኮ አባት ሲያወጣ እኔም እኮ አባት ቢኖረኝ ይላል። እናት ስታወጣ እኔም እኮ እናት ብትኖረኝ ኖሮ እንደዚህ ይሆን ነበር። እናትና አባት ሲሄዱ አብረው ባለመሄዳቸው የእሱ ተፋቶ እኮ የተለያየ ቦታ ነው ያሉ። በዚያ ምክንያት የስነ ልቦና ጫና ደርሶበት ቢሮ የመጣ ሰው አለ። እናት ይዛው የመጣችው ሰው አለ። በቃ ይሄ ነው የሚመጣው። እንደገና በሁለቱ ጭቅጭቅ መካከል ልጆች የተጎዱ አሉ። ራሷን ያጠፋች ልጅ አለች። አሁን ቅርብ ጊዜ ፍርድ ቤት በጠቅላይ ፍርድ ቤት ስር የህፃናት ፍትህ ፕሮጀክት ላይ ስራ ጀምሬያለሁኝ። በጣም ከፍተኛ ተጽዕኖ እየመጣ ነው በልጆቻችን ላይ፣ በራሳቸው ላይ ተጽዕኖ አለ፣ በልጆቻቸው ላይ ተጽዕኖ አለ፣ በማህበረሰቡ ላይ ተጽዕኖ አለ፣ በሀገር ላይ ተጽዕኖ አለ፣ በቤተክርስቲያን ላይ፣ በወላጆች ላይ። እነዚህና የመሳሰሉ ነገሮችን ስለሚያስከትል ቤተክርስቲያን ፍችን አትፈቅድም ለማለት ነው።
ከልብ አመሰግናለሁ መምህር። እንደው መጨረሻ ላይ ይሄ ሀሳብ ላይ እንዲጨምሩበት አንድ ሁለት ነጥብ ነው። አሁን ላይ በየጎዳናው የምንመለከታቸው ልጆች አሉ፣ እግዚአብሔር የሞተላቸው ቅድም የተጠቀሱት ነገሮች አሉ። ቤተክርስቲያን ማህበረሰብን አንድ አድርጋ የያዘችበት የራሱ መገለጫ ፍሬን የሚናፍቀው ሆኖ እያለ ነገር ግን በየአስፓልቱ ማስቲሽ ሲስቡ የምንመለከታቸው አንዱ ፍቺ በመኖሩ መጀመሪያ ቅድም ባወራችሁት ልክ ባለመገኘቱ ነው እና ትዳሩ እንዲቀጥል ዘላለማዊ እንዲሆን ሊጠነቀቃቸው የሚገቡት ስነ ልቦናዊ ዝግጅቶች የጋብቻን ዓላማ ከመረዳት አንጻር ምን ሊሆኑ ይገባሉ የሚሉትን ጥቂት ነጥቦች ብትጨምርልን።
The means justify the end ነው። አስቀድሞ የሚገባበት ዓላማ ውጤቱን ይወስነዋል። አሁን ብዙ ጊዜ ሰዎች የሚገቡበትን ዓላማ የላቸውም። የሚገቡበትን ህይወት በሚገባ አይረዱትም። ከገቡ በኋላ በስሜታቸው ልክ ነው የሚኖሩት። ስሜታቸው እንደመራቸው ነው። ስለዚህ ብዙ ትዳሮች የመፍረሳቸው ምክንያቶችን ስንመለከት ያን ያህል ትዳር ከባድ ሆኖ ወይ አንዳንድ ሰዎች አግዝፈው እንደሚመለከቱት አይደለም። ለትንሽ ነገሮች እንኳን ብዙ ዝግጅት እናደርጋለን። ለዚህ ለትልቁ ዓላማ ህይወት ለህይወት ለሆነው ነገር ብዙ ሰው ሲዘጋጅ አንመለከትም። ለሰርግ ሰው 2 ዓመት 3 ዓመት ሲዘጋጅ አውቃለሁ። እውነት ለመናገር አዳራሽ ሲከራይ፣ ልብስ ሲያማርጥ፣ ለህይወቱ ግን የሚሆነውን ትምህርት ለመማር እኔ ይመጣሉ። እኛም ጋር አንዳንዴ በሰንበት ትምህርት ቤትም የሚመጡ አሉ። አንድ ሁለት አልተማርኩም ላለማለት ወይ ተምሬን የገባሁት ለማለት እንደው ያንንም እግዚአብሔር ይስጣቸው እላለሁ። እውነት ለመናገር ሳይማሩ ከሚገቡ ቢያንስ ትንሽ ነገር ሰምተው የሚገቡ ሰዎችም ጥሩ ናቸው እላለሁ። እና በዋነኝነት prepared ሆኖ ተዘጋጅቶ አለመግባቱ ነው ትልቁን ችግር እያመጣ ያለው። ዛሬ ጎዳና ላይ የምንመለከታቸው ልጆች ጎዳና ላይ የተወለዱ አይደሉም። ትላንት ምናልባት ትልቅ ከተከበረ ጋብቻ ህይወት ውስጥ የተገኙ አልፎ ተርፎ ደግሞ በባልና በሚስት ትዳራቸውን ባለማክበራቸው ልጆች እንዲወጡ የሆኑበት መንገድ ብዙ ነው። ዛሬ ማህበራዊ ቀውሱ ቀላል አይደለም። እውነት ለመናገር ነገ ከነገ ወዲያ ከ economic ቀውሱ ጋር ሲጨመር ደግሞ economical ቀውሶቹም እየጨመሩ ነው የሚመጡት። ነገ ከነገ ወዲያ አገርን የሚረከብ ቤተክርስቲያን የሚረከብ ትውልድ ለማግኘት በጣም ከባድ ነው የሚያደርገው። የፍቺ ፍጥነቱን ቀደም ብለህ አንተ እየገለጽከው ነበር። 2014 ላይ ያለው ቁጥር የሚያሳየው በአዲስ አበባ ደረጃ ወደ 14,000 ሰዎች ተጋቡ፣ 1623 ሰዎች አካባቢ ተፋቱ ይላል። 2015 ላይ ደግሞ 37397 ሰዎች ተጋቡ፣ 4696 ሰዎች ተፋቱ ይላል። እንግዲህ ምናልባት ይህን ቁጥር እንደ አዲስ አበባ መናገር የሚያስፈልገው በአዲስ አበባ እንደምናውቀው በአብዛኛው ማህበረሰብ ከ80% በላይ ኦርቶዶክሳዊ ነው። ስለዚህ ይሄ ቁጥር ውስጥ የእኛ ድርሻ ምን ያህል ነው የሚለውን ጎን ለጎን ልናስብ ያስፈልጋል።
አመሰግናለሁ። እንደው በመጨረሻም ከማን ምን ይጠበቃል የሚሉትን ሀሳቦች ተሰጥቶ ሀሳቡን ብንጠቀልለው፣ ለምሳሌ ቅድም የተነሱት ሀሳቦች ቤተክርስቲያን አስፍታ የማትሰራ ከሆነ ምእመኑ ራሱ ኦርቶዶክሳዊ ሲሆን አንዱ ማያው እኮ ኦርቶዶክሳዊ መገለጫው ሰው አባል መሆን ብቻ ሳይሆን ኦርቶዶክሳዊነት አንዱ መገለጫ ጋብቻ ዓላማውና በጋብቻ ውስጥ ያለውን ዓላማ ተረድቶ የእግዚአብሔርን ትእዛዝ አክብሮ መኖር ነው። ይህን አለመረዳት በራሱ የሚያመጣው መጀመሪያ ኦርቶዶክስ ሲሆን አንድ ሰው ኦርቶዶክሳዊነቱ ከአባልነት ከመመዝገብ ባሻገር ሕይወት ስለማንኖረው እነዚህ ሁሉ ጣጣዎች አምጥቷል። ምን ይጠበቃል ከሰንበት ትምህርት ቤት ከቤተ ክርስቲያን ምንድን ነው? አሁን ለምሳሌ እኔ ምናልባት መምህር እርሶ ጋር አንድ አጋጣሚ ሄጄ ግቢ ጉባኤ የሚባል ዝግጅት ላይ የወጾት ትምህርት ሰንበት ትምህርት ቤቱ ያስተምራል። ቀበና መድኃኔዓለም ከእያንዳንዱ ሰንበት ትምህርት ቤት ኮርስ ለምሳሌ ታሪክ፣ የቤተ ክርስቲያን ታሪክ ሰው ይማራል። ቤተ ክርስቲያኑ ማወቅ፣ ሕይወቱን ግን ካልተማረ ያኛው ነው ወይ የሚቀድመው የትኛው ነው የሚቀድመው የሚለውን ነገር ስርዓተ ትምህርት ላይ ገብቶ እንዲቀረጽ ምን መደረግ አለበት የሚሉትን ከማን ምን ይጠብቃል?
ከወላጆች ነው መጀመር ያለበት። እውነት ለመናገር ልጆችን ለመስራትም ትልቅ ደረጃ ለማድረስም ተቃራኒውን ለማድረግም የወላጆች ሚና ከፍተኛ ነው። ወላጆች ልጆቻቸውን ሲያሳድጉ ወይም ስናሳድግ ከሚበሉት ከሚጠጡት ባሻገር ነገ ስለሚመሰሩት ትዳር፣ ነገ ስለሚኖሩት ኑሮ መጨነቅ መቻል አለብን። ኦሪት ዘፍጥረት ምዕራፍ 24 ከቁጥር 1 ጀምሮ ያለው ታሪክ የምንመለከተው ይሄን ነው። አብርሃምን ያስጨነቀው የይስሐቅ የመጨረሻ ሕይወቱ ነበር፣ የትዳር ሕይወቱ ነበር። ያንን ማንበብ ይቻላል። እንደዚሁ እኛም ሊያስጨንቀን ሊያሳስበን የሚገባው ጉዳይ ልጆቻችን ምን አይነት ሕይወት ነው ነገ የሚመሩት? ያ ማለት ምን ማለት ነው? ዛሬ እየቆረቡ ነው ወይ? ዛሬ በስርዓቱ እየተመሩ ነው ወይ? ዛሬ ለካህን ክብር አላቸው ወይ? ዛሬ ለንስሐ አባት ክብር አላቸው ወይ? ዛሬ ለዝክሩ፣ ለሰንበቴው፣ ለምኑ እያንዳንዱን ነገር እያወቁ ነው ወይ ወደ ላይ እየሄዱ ያሉ? ቤት ውስጥ ይዘከራል ወይ? አርአያ ሆነናቸዋል ወይ ለነሱ ነው ወይ? ዝም ብለን ዓለማዊ ኑሮን እየኖርን እሱም ብቻ እየጋትናቸው ነገ ከየት ያምጡት? እስኪ ቆይ፣ በነገራችን ላይ እንዲሁ ያልተዘራ ይታጨዳል። አብርሃምን ሳይኮን ይስሐቅ ይገኛል። ሳራን ሳይኮን ይስሐቅ ይገኛል። እንዴት ይገኛል? ይስሐቅን ሳይኮን እኮ ያዕቆብን ወይም እስራኤልን ማግኘት አይቻልም። እውነት ለመናገር እስራኤልን ሳይኮን 12ቱ ነገደ እስራኤል የምንላቸውን እነ ይሁዳን የመሳሰሉ በኋላ ለክርስቶስ ልደት ምክንያት የሆኑትን እኮ ማግኘት አይቻልም እውነት ለመናገር። እና መጀመሪያ ወላጆች ለራሳቸው በጾም፣ በጸሎት፣ በምግባር፣ በሃይማኖት፣ በትሩፋት ሆነው እያሳዩአቸው ሲያሳድጉ ልጆች የነሱን አርአያ ይከተላሉ ማለት ነው። ቆራቢ ከሆኑ ቆራቢ ይሆናሉ። ለቃለ እግዚአብሔር ክብር ከሰጡ ክብር ይሰጣሉ እነሱም። እና ወላጆች የመጀመሪያ ናቸው። ልጆች ከወላጆች መማር ነው፣ እሺ ማለት ነው፣ አለማፈንገጥ ነው። እውነት ለመናገር የሚጠቅመንና የሚጎዳን ብናቅ በጣም ጥሩ። እውነት ለመናገር አሁን በእግዚአብሔር ቤት ጋብቻን መመስረትና በዓለማዊ በዳንኪራ በምን መመስረት በጣም ልዩነት አለ። ቅዱስ ዮሐንስ አፈወርቅ በደንብ አስቀምጦታል። እዚህ አለ ክርስቶስ ይሰለጥንበታል አለ። በጋብቻው ቀን ራሱ ክርስቶስ ሰልጥኖበት ነው የሚውለው በዚህኛው በመንፈሳዊ። እዚያ ግን ተቃራኒው ነው ሰልጥኖበት የሚውለው አለ። እዚህ ፀሐይ ጽድቅ ክርስቶስ ሲሰበክበት ይውላል አለ። በቃ ክርስቶስ ሲሰበክ፣ ቅዱሳን ሲነሱ፣ ሲዘመር፣ ቅኔው ምን በለው ዝማሬው ምን በለው ስብከቱም ክርስቶስን ነው ሲሰብክ የሚውለው። እዚያ ደግሞ ማንን እንደሆነ ይታወቃል። እኔ አሁን ዝርዝር ውስጥ አልገባም። ስለዚህ ወላጆችን ብለናል፣ የወጣቶችን ወይም ደግሞ የተጋቢዎችን ብለናል። ለዚህ ሁሉ ደግሞ ቅድስት ቤተክርስቲያን በእውነት ደጋግመን እንዳልነው የቅድመ ጋብቻ ትምህርት ግዴታ አድርጋ ብታስቀምጥ፣ በቃ ሰው እየተማረ ቢገባበት፣ ለዚህ ደግሞ ካህናት ልጆቻቸውን ማስተማር ብንችል፣ ካልሆነ ደግሞ ስልጠና የሚሰጡ በእውነት አሉ፣ በብዛት ማለት በብዛትም ባይሆን አሉ አልፎ አልፎ። እና ከነዚህ ጋር እየተባበሩ የንስሐ አባቶች ስልጠና እንዲሰጥ ቢደረግ፣ ለምሳሌ አሁን እኔ እንዲያው እንደ ፍኖት እንደ ድርጅት ዝግጁ ነኝ። እኔ ከየትኛውም ካህን ጋር ስልጠና ስጥ ቢባል ለመስጠት ዝግጁ ነኝ። ለካህናት ስልጠና እሰጣለሁ፣ ለቅድመ ጋብቻ ላይ እሰጣለሁ፣ ድህረ ጋብቻ ላይ እሰጣለሁኝ፣ ሌሎች ሌሎች ስልጠናዎች እሰጣለሁ። እኔ እዚህ ላይ አትኩሮ የሚሰራ ካለ አብሬ ለመስራት ዝግጁ ነኝ። እንደ ፍኖት ዝግጁ ነን እኛ። ቤተ ክህነት ደግሞ ለዚህ በእውነት በጣም አጽንኦት ሰጥታ ይሄ መሆን አለበት ብላ እንዲያው በእውነት ቅድም መምህርም እንዳሉት እንዲያው እንደ ስርዓት እንደ መመሪያ ቢወርድ በጣም ጥሩ ነው። ሌላውና ሳላደንቅ ማላልፈው መንግስት በእውነት አሁን ፍርድ ቤቶች ቅድም ጠቀስ አድርጌዋለሁ። ጠቅላይ ፍርድ ቤት አሁን ፍቺን ዝም ብሎ ከመፍታት ይልቅ ምን አድርጓል? አሁን ሳይኮሎጂስቶች፣ የ social service ባለሙያዎች፣ ሶሺዮሎጂ ያጠኑ እነዚህ እነዚህ እንዲያዩት እያደረገ ነው። አሁን ከዛ ውስጥ ነው እኔም አሁን ቅርብ ጊዜ የጀመርኩት ማለት ነው። ምንድነው ሁለት ነው ዓላማው። ከተቻለ ሁለቱ ወደ ፍርድ ቤት የደረሱ ጉዳዮች ተስማምተው እንዲቀጥሉ ነው። ካልተቻለ ደግሞ ከተለያዩም በኋላ በሰላምና በፍቅር ወንድሜ እህቴ ተባብለው ልጆቻቸውን እንዲያሳድጉ የማድረግ እና ይሄ የሚበረታታ ነው። እውነት ለመናገር ተጠናክሮ ሊቀጥል የሚገባ ነው። ከዛ በፊት ግን እዚያ እንዳይደርሱ ደግሞ መንግስትም ስራ ቢሰራ እዛ እንዳይደርሱ አሁን ፍርድ ቤት ይህንን እንደቀረጸው እንዲያው እንዲስማሙ የሚያደርግ ነገር በሀገር ደረጃ ውይይቶች ቢኖሩ፣ በሀገር ደረጃ ብዙ ነገሮች ቢኖሩ እና ሌላውም ማህበረሰብ ይህንን ትዳር ቢጠብቀው፣ ማህበረሰብ በሙሉ፣ ቤተክርስቲያን እና ሌሎችም ይህንን ቢያደርጉ፣ ሁሉም ድርሻውን ከተወጣ፣ ሰንበት ትምህርት ቤቶች እንደ አንድ መስፈርት ቢያደርጉት፣ በቃ የሰንበት ትምህርት ቤት አባል ሲያገባ በዚህ በዚህ ነው ማግባት ያለበት ማለት ምን ማለት ነው? ቅድመ ጋብቻ ስልጠና ወስዶ እንደኛ ካሉ ድርጅቶች ጋር በመሰናሰል ይህን ይህን ማድረግ ቢቻል ትልቅ ደረጃ እንደርሳለን ለማለት ነው። እግዚአብሔር ይስጥልን።
ከልብ አመሰግናለሁ መምህር። ያው ከራሱ ከሰው ጀምሮ ምን ይጠበቃል? እያንዳንዱ አንድ ሰው ትዳር ሲያስብ አንዳንድ ጊዜ በነገራችን ላይ አንዱ ኦርቶዶክሳውያን ትዳርን የሚረዱበት መንገድ የምንረዳበት መንገድ ልክ ባለመሆኑ ትዳሩም ውስጥ ለመግባት ሌላው ተግዳሮት ነው። አሳምሮ ደግሞ ለመቀጠልም ሌላኛው ነው እና ከዚህ ከዚህ አንጻር አጽንቶ ለመጠበቅ ከማን ምን ይጠበቃል? ከግለሰብ እስከ ጠቅላይ ቤተ ክህነት የሚሉት ላይ ነጥቦች ካሉ።
እንደ አንድ ግለሰብ ምናልባት አሁን ብዙ ጊዜ የተለመደውም ቅድመ ጋብቻ ትምህርት ነው። እኔ ደግሞ አንድ challenge የማደርገው ነገር አለ። ቅድመ ጋብቻ ትምህርት እኔም advocate ማድረገው በጣም አስፈላጊ ነገር ነው። በሰንበት ትምህርት ቤቶች ውስጥ ባገለገልኩባቸው ወቅቶች ላይ በምክክር አገልግሎቱም ላይ ያዩት ነገር ትልቁ ተግዳሮት አንድ ቅድም ብዬ መግለጽ የነበረብኝ ምንድን ነው፣ relationship ወይም የፍቅር ግንኙነት ራሱ ምን እንደሆነ ሳያውቁ ነው ብዙ ጊዜ የሚጀምሩት። ስለዚህ በተለይ ደግሞ ልጆች early ነው የሚጀምሩት። እውነት ለመናገር ዛሬ 13 ዓመት የ14 ዓመት ልጅ relationship ውስጥ ነኝ ነው የሚሉት። የምንደብቀው ነገር አይደለም። Experience የምናደርገው እያየነው ያለ ነገር ነው። አንዳንዴ ከእውነት ጋር መታረቅ ይሻላል። እውነትን ተረድቶ ከዛ በኋላ ወደ ስራው መሄዱ ይሻላል ብዬ አምናለሁ። እና ወጣቶች ገና adolescence እድሜ ሲገቡ፣ ይሄ ወደ ጉርምስና ወደ አፍላነት እድሜ ሲገቡ ጀምሮ ስለ ፍቅር ግንኙነት ምንነት ምናልባት ስሜቱ ሊኖራቸው ይችላል። ስሜቱ ስላላቸው ደግሞ ወደ ፍቅር ግንኙነት ግን መግባት አለባቸው ማለት አለመሆኑን አሁን ብዙ ጊዜ ስሜቱን እንኮንናቸዋለን። እንዴት ከሊትን ወደድኩ ትላለህ፣ ወደድኩ ትላለህ። ሰዎች ስሜትን ሊቆጣጠሩት አይችልም። ስሜታቸውን ማቆም አይችሉም። ግን ከዛ አልፎ ግን ወደ relationship ውስጥ እንዳይገቡ አስቀድሞ በሰንበት ትምህርት ቤቶች ደረጃ ስልጠና መስጠት ያስፈልጋል። በተለይ አሁን አንድነቱ የሰንበት ትምህርት ቤቶች አንድነት ጥሩ እየተንቀሳቀሰ ነው ያለው አንጻራዊ በሆነ መንገድ። በጣም ማሰብ ካለበት ግን እንደዚህ አይነት ስልጠናዎች ለወጣቶች ሊሰጧቸው የሚገባ፣ not necessarily ዛሬ በዚህ ጉዳይ ስለተገናኘን ነው እንጂ በህይወት ክህሎት ዙሪያ ላይ በጣም ብዙ ስልጠናዎች ያስፈልጋሉ ወጣቶቻችን ላይ። መንፈሳዊውን ትጥቅ ብቻ አስታጥቀናቸው ወደ ዓለም ብንሸኛቸው ብዙ ከዓለም ጋር ምናልባት የሚጠብቃቸው ተግዳሮቶች አሉ። በዓለም ውስጥ ያሉ እኛ በሰንበት ትምህርት ቤትም ሆነ በቤታችን ልጆቻችን ማንሰጣቸው ነገሮች። ስለዚህ ለዛ አስቀድሞ ቅድመ ጋብቻ ብቻ ሳይሆን ቅድመ ፍቅር ግንኙነትም ትምህርት ያስፈልጋል ብዬ ነው የማስበው። Relationship ወይ ፍቅር ግንኙነት ምን እንደሆነ ስለማያውቁ ነው ገብተው relationship ውስጥ ቅድም አባታችን ይገልጡት የነበረው ምንድን ነው፣ ወጣቶች ክብረ ንጽህናቸውን እንዳይጠብቁ ቅድመ ጋብቻ የሚደረግ ሩካቤን እንደ ቀላል እንደ ልምምድ እየሆነ መጥቷል። ስለዚህ relationship ውስጥ ለህፃናት ልጆች ሲገቡ ይሄ ነገር ልክ እንደ አስገዳጅ ነው የሚያደርጉት። አንደኛው አካል የፈለገው እኔን ካልወደድሽኝ፣ ይሄን ካላደረግሽ አትወጂኝም ማለት ነው፣ ይሄን ካላደረግክ አትወደኝም ማለት ነው ወደሚለው እየገቡ ልጆቻችን እኛ ለጋብቻ ስናጫቸው ገና በ relationship ውስጥ ቀድሞ ይከስማሉ ብዙ ነገራቸው። ስለዚህ ከጋብቻ በፊት ብቻ ሳይሆን ቅድመ ጋብቻ ራሱ ከቅድመ ጋብቻ በፊት ራሱ ስለ relationship በሚገባ ወይም ስለ ፍቅር ግንኙነት ልጆቻችን በቂ ስልጠና ሊሰጣቸው ይገባል ብዬ አስባለሁ። ከዛ ባለፈ በሰንበት ትምህርት ቤቶች ላይ አነሰም በዛም እኔም ስለማገለግል እዚህም እዛም ስልጠናዎችን እሰጣለሁ። ግን ሰንበት ትምህርት ቤቶች ራሳቸው የእቅዳቸው አንድ አካል አያደርጉትም። በጣም የሚያሳዝነው ነገር የእቅዳቸው አንድ አካል ካልሆነ እድሜ ለይተው ለየትኛው እድሜ ክልል ብለው ለይተው ያን ስልጠና ካልሰጡት ብዙ ጊዜ እንደ ጉባኤ ነው የሚሆነው። ይሄ የገለጻ ያህል ነው እንጂ የስልጠና ያህል ስልጠና ፕሮቶኮል አለው በራሱ መንገድ። Interactive በሆነ መንገድ እየጠየቁ እየመለሱ ልጆች የራሳቸውን ስሜት አስተሳሰባቸውን የሚያንጸባርቁበት መድረክ platform ኦች ካልተዘጋጁላቸው እኛ ብቻ ቆመን ልክ እንደ ስብከት ተናግረን የምንወርድበት መድረኮች ብዙ ለውጥ አያመጡም። እውነት ለመናገር ስልጠና ነው ትክክለኛ ለውጥ የሚያመጣው። ስልጠና ሲባል ደግሞ ይሄ አሁን የተለመደው አይነት መንገድ ሳይሆን interactive በሆነ አሳታፊ በሆነ መንገድ ስልጠናዎች ያስፈልጋሉ። ስለዚህ በሰንበት ትምህርት ቤቶች ላይ በጣም አጠንክሮ መስራት ያስፈልጋል። ከዛ ባለፈ ወላጅም ብዙ awareness የለውም። ቀደም ብሎ አባታችን ያሉት ነበር እና ትንሿ ቤተክርስቲያን ላይ መስራት ትልቁ ቤተክርስቲያንን ማነጽ ነው። ትንሿ ቤተክርስቲያን ላይ ያልሰራነውን ስራ ትልቁ ቤተክርስቲያን ላይ ሊመጣ የሚችልበት ሀገር። ትንሿ ቤተክርስቲያን የምንላት ቤተሰብን ነው። ቤተሰብ ኦርቶዶክሳዊ ሳይሆን ኦርቶዶክሳዊ ልጆችን አግኝተን ኦርቶዶክሳዊ ትዳር ሊመሰረት አይችልም። እንደናንተ ያሉ ሚዲያዎች ደግሞ በተለይ ኦርቶዶክሳዊ ሚዲያዎች ደግሞ በጣም advocacy ስራ መስራት አለባቸው። ጉዳዮቻችን አሁን በጣም ማዝነው እኔ እውነትን ነው የዕለት ጉዳይ ነው የያዘን። አጀንዳ ይሰጠናል። በአጀንዳው ጉዳይ ላይ ብቻ ነው ማህበራዊ ሚዲያ ላይ ያሉ ኦርቶዶክሳዊ ሚዲያም የሚጮኸው፣ mainstream media ላይ ያሉትም በአብዛኛው የሚጮሁት።
ይሄ አይደለም ዋናው። ትልቁ ተቋም እየፈረሰ ነው። ትልቁ ተቋም የህግ ትምህርት ቤት ያሉ ሰዎች ሊደሩኝ ይችላሉ። ትልቁ ተቋም በአንድ ሀገር ውስጥ ቤተሰብ ነው የሚባለው። በቤተ ክርስቲያን ውስጥም ቤተሰብ ነው ትንሿ ቤተ ክርስቲያን ምንላት። ስለዚህ ትልቁ ተቋም እየፈረሰ እኛ ዛሬ ላይ ስለ የትኛው ነገር ነው እያወራን ያለው? ነገ የተሻለ ነገርስ ቢመጣ ያንን ነገር ሊቀበል የሚችል ትውልድ እየሰራን ነው ወይ የሚለውን ነገር ጎን ለጎን ያስፈልጋልና ሚዲያ በጣም በተደጋጋሚ በቋሚነት ራሱን የቻለ አላውቅም ሊኖር ይችላል platform በቋሚነት ሊሰራበት ያስፈልጋል። በተለይ እንደናንተ ባሉ ሚዲያዎች ላይ ደግሞ የበለጠ ቢሰራበት መልካም ነው ብዬ አስባለሁ። ክብረት ይስጥልኝ።
ከልብ ነው የማመሰግነው በእውነት ላነሳናቸው ጥያቄዎች በቂና እንደው ተመልካቾቻችን በርካታ ነጥቦች ስንቅ የሚሆናቸው ከስህተት ከገደል የሚመልስ የእግዚአብሔር ቃልና ኦርቶዶክሳዊ ትምህርትና እንደዚሁም ስነ ልቦናዊ አስተምህሮ በትክክል ገልጻችሁልናልና ከልብ ነው የምናመሰግነው። እግዚአብሔር ያክብርልን።
ክብረት ይስጥልኝ።
ክቡራን ተመልካቾቻችን ስትከታተሉት የነበረው የወቅታዊ ዝግጅታችን እንደተመለከታችሁት በደረሰው መልእክት መሰረት ተጠናቋል። እኛ በህይወታችን ስንኖር የህይወታችን መሰረት የሆነውን ትልቁ የህይወት ጉዳይ የሆነው ጋብቻ እንዴት ነው የምንገነዘበው? ለጋብቻስ የምንሰጠው ጥንቃቄ፣ የምናደርገው ተቀዳሚ ስራዎች ምን ሊሆኑ ይገባል? ዛሬ በእጃችን የሚገኙ ልጆቻችን ነገ ላይ በቅድስት ቤተክርስቲያን ስርዓት እንድናገኛቸው የእያንዳንዳችን ተጽዕኖ ምን መሆን አለበት? ቤተክርስቲያን ስራዋ ምን ሊሆን ይገባል? የሚሉትን ወሳኝ መሰረታዊ ነጥቦች በተከታተላችሁት መልኩ ወደ እናንተ ደርሷል። የሰማን ላልሰማን በመንገር ትምህርቱን ማዳረስ ደግሞ ሌላኛው ኦርቶዶክሳዊ ኃላፊነት ነው። እናንተም ከኛ ጋር ሆናችሁ ስለተከታተላችሁን ከልብ ነው የምናመሰግነው። በሌላ ጊዜ በሌላ ርዕስ እንገናኛለን። ቸር ቆዩልን።